الحمد لله، الصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. فبعد، فيقول المصنف رحمه الله تبارك وتعالى: أشهد أن لا إله إلا الله وأشهد أن محمدا عبده ورسوله. የነቢዩን ዓለይሂ ሰላቱ ወሰላም የሰላት አሰጋገድ እያየን መጨረሻ ሄደን ተሸሁድ ላይ ደርሰናል። የተሸሁዱን ግማሽ ክፍል ተመልክተናል። እናም በመጨረሻ አንድ ሰው ይህንን አተሕያት ሊደመድም ሲል አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉሁ ይላል። ይህንን ትርጉሙን በማየት ላይ ነን። አሽሀዱ የሚለው ቢማዕና ኡቂሩ ወአዕተሪፉ፣ አረጋግጣለሁኝ እመሰክራለሁ ማለት ምንድን ነው? መመስከር ማለት ምን ማለት ነው ከተባለ አረጋግጣለሁኝ፣ ወአዕተሪፉ ቢቀልቢ በቀልቤ እለፈልፋለሁ፣ ከልሙሻሂዲ ቢዐይኒሂ በዐይኑ እንዳየ ሆኜ እመሰክራለሁ አረጋግጣለሁ እንደማለት። ወሊሃዛ ለዚህ ነው ዑዲለ አን ቀውል ኡቂሩ ኢላ ቀውል አሽሀዱ። ኡቂሩ ከሚለው ወደ አሽሀዱ ሄደ። ኡቂሩ ማለት አረጋግጣለሁ ነበር፣ እመሰክራለሁ የሚባለው አሽሀዱ የሚለው ቃል ለምን ተፈለገ ከተባለ ልክ ሸሃዳ ወይም ደግሞ በአይን ማየት መገኘት የሚባለው ማዕና እንዲሰጠን ነው። ልክ በአይኑ እንዳየ ሰው ሆኜ እመሰክራለሁ ነው ማለት ነው። ያንን ነው የሚሰጠን አሽሀዱ የሚለው ማለት ነው። ያኒ ማለትም ከአነ ሀዘ الإقرار إقرار متيقن፣ ይህ ኢቅራር ማረጋገጥ እርግጥ የሆነ ነው። ከማ የተየቀኑ الإንሳኑ ማ ዩሻሂዱሁ ቢዐይኒሂ፣ አንድ ሰው በአይኑ እያየ ያለውን ነገር እርግጥ እንደሚለው ያለ በጣም እርግጠኝነት የተሞላበት ማረጋገጥ ስለሆነ አሽሀዱ በሚለው እንዲገለጽ ተደረገ። ወቀውሉሁ አላ ኢላሃ ኢለላህ፣ አላ ኢላሃ ኢለላህ የሚለው ቃል አስመዑ ከሲራን ሚነ ናስ አሉ ሼኽ። ምን አሉ? ብዙ ሰዎችን እሰማቸዋለሁ የቁሉ ሲሉ አሽሀዱ አነ ላ ኢላሃ ኢለላህ፣ አነ ብለው አላ ኢላሃ ኢለላህ ሳይሆን አነ ላ ኢላሃ ኢለላህ። ወሃዛ ኸጠኡን ዐላ ሐሰቢ አልቀዋዒድ አልዐረቢያ። ይሄ ከአረብያው አንጻር ስናየው በቋንቋ ውድቅ ነው። አነ ላ ኢላሃ ኢለላህ አያስኬድም። በል ነቁል አላ ኢላሃ ኢለላህ መለስለስ መቻል አለበት ማለት ነው። አነ የሚለው መጠንከር የለበት፣ አን ተብሎ ነው የሚቀራው። ኑኸፊፉሃ ቀለል እናረጋትና ثم ندغمها باللام፣ ከዛ በኋላ ኢድጋም ስለሚያመች ኑን ሳኪን አለ፣ ከዛ በኋላ ላም ነው ያለው፣ እዛ ላይ ኢድጋም ይደረጋል። ኢድጋም ማለት አንዱን አንዱ ውስጥ ከቶ ማንበብ፣ የኑንን ድምፅ እዛ ላም ውስጥ እንከተዋለን። አን የነበረውን አላ ብለናል። ሊአነ አነ እቺ አነ የምትለዋ አልሙሸደደ በሸድ የተቀመጠችዋ ላ ተድኹሉ ዐለ ልጁምለት ልመንፍያ እንደ ቋንቋ በዚህ አፍራሽ የሆነ አረፍተ ነገር ውስጥ መግባት አይችልም። ላ ኢላሃ ኢለላህ የሚለው አፍራሽ፣ ይሄ ላ የሚለው አፍራሽ ነው። ስለዚህ አረፍተ ነገሩ እዚህ የነፍይ ነው ማለት ነው። የተነፈየ አረፍተ ነገር በዚህ በተነፈየ ወይም ደግሞ በአፍራሽነት ያለበት አረፍተ ነገር ውስጥ አነ አይገባም። ወላኪነሃ ሙኸፈፈ ሚን ተቂላ፣ ነገር ግን ከተቂላዋ ምን ይደረጋል? ቀለል ይደረግና አላ ኢላሃ ተብሎ ይባላል።
ያቺ ሙኸፈፍ ትደረጋለች፣ ትቀለላለች። ሙሸደድ የነበረችዋ ማለት አነ የነበረችዋን አን በሚል እናስገባታለን። አላ ኢላሃ ተብሎ ይቀራል። አላ ኢላሃ ኢላላህ ይባላል። እሺ ላ ኢላሃ ኢላላህ የሚለው ኢላህ የሚለው ቢመዕና መእሉህ፣ ኢላህ ማለት የሚያመልኩት ማለት ነው። መእሉህ ነው ትርጉሙ የኢላህ። ፈሂየ ፊዓሉን ቢመዕና መፍዑል፣ ይሄ የሰርፍ ሚዛኑ ነው። አው ፊዓሉን ቢመዕና መፍዑል፣ ኢላህ ቢመዕና መእሉህ ማለት ነው። ተእቲ ፊ ሉገት አልዓረቢየቲ ከሲራ፣ የዚህ አይነቱ መፍዑሉ ተፈልጎ በፊዓል ብዙ ጊዜ ይመጣል። ወሚንሁ ጊራስ ይባላል። መግሩስ ነው የሚፈለገው፣ ግን መግሩስ ማለት ይሄ የሚተከለው የሚተከል ማለት ነው። ተክል ስንል የሚተከል ማለት አይደል? ቢና እንላለን። መብንይ የተገነባውን ነገር ምን እንለዋለን? ቢና እንለዋለን። አማርኛውም ላይ እኮ አለ ግንብ እንለዋለን። እሱ የተገነባ ለማለት ነው። ፊራሽ እንለዋለን። መፍሩሽ ነው የተነጠፈ ነው ለማለት ፍራሽ እንለዋለን። እንደዚህ ነው። ኢላህ ማለት እንግዲህ አምላክ ማለት ምን ማለት ነው ከተባለ የሚመለክ ማለት ነው። ኢላህ አላ ኢላሃ ሲል አላ መእሉሃ እንዳለ ቢቀር የሚመለክ የለም በእውነት ኢላላህ አላህ እንጂ። ይሄ በእውነት የሚለውን አንዳንድ ሰዎች በጣም ይዘነጉታል። ሐታ ተውሂድ እናስተምራለን እያሉ በጣም ችግር አለ ማለት ነው። ይሄ ላኢላሃ ኢለላህን አለመገንዘብ ነው። ሙሉ ለሙሉ ላኢላሃ ኢለላህን አያውቅም ማለት ነው። አንድ ሰው በእውነት የሚለውን የሚስት ከሆነ በጣም አስቸጋሪ ነው። በጣም ወመዕና አልመእሉህ፣ መእሉህ ማለት ደግሞ አልመዕቡድ ዒባዳ ለሱ የሚደረግ ማለት ነው። የሚመለክ ማለት ነው ከተባለ ዒባዳ አምልኮች ለሱ የሚፈጸም ቢደሊል ቀውሊ ተዓላ አላህ ስብሓነሁ ወተዓላ ማለቱ ማስረጃ ነው። ወለቀድ በዐትና ፊ ኩል ኡመትን ረሱላን፣ በእርግጥም ልከናል በሁሉም ህዝብ መልእክተኛን፣ አን ይዕቡዱ ላህ አላህን በብቸኝነት አምልኩ፣ ወጅተኒቡ አጣጉት ጣጉትን ራቁ በማለት። ወቃለ ዐዘ ወጀል አሁንም አላህ ብሏል፣ ወማ አርሰልና ሚን ቀብሊከ ሚን ረሱሊን ከአንተ በፊት አንድንም መልእክተኛ አላክንም ኢላ ኑሒ ኢለይህ ወደሱ ዋሕይ ብናደርግ እንጂ አነሁ ላ ኢላሃ ኢላ አና ከኔ ውጪ የሚመለክ በእውነት የለምና ፈዕቡዱን እኔም ብቻ አምልኩኝ በማለት። ኢዘን ስለዚህም ፈልኢላህ ቢማዕና አልመዕቡድ ነው። እዚህ ቢማዕና አልመእሉህ ማዕቡድ ያው ነው ሁለቱም። ላ ማዕቡደ ኢላላህ እንደማለት ላ ማዕቡደ የሚመለክ የለም በሐቅ። ይሄ ሐቅ የሚለው ሁል ጊዜ ይቀደራል። በሐቅ የሚመለክ የለም ኢላላህ አላህ እንጂ። ይህን ላ ማዕቡደ ሐቁን ማለት ነው በውስጡ ይሄ የተሐዘፉ ማለት ነው። ወሁና እዚህች ጋር ኢሽካሉን ኢሽካል አለ። እሱ ምንድነው? ኢሽካል ማለት ትንሽ ግር የሚል ነገር ማለት ነው። ወሁወ እሱም አነና ኑሻሂዱ ፊል አርድ ማ ዩዕበዱ ሚን ዱኒላህ፣ እኛ መሬት ላይ ዛሬ ከአላህ ውጪ የሚመለኩ ነገሮችን እንመለከታለን። ምሳሌ አልአስናም ቱዕበዱ ሚን ዱኒላህ፣ ጣዖቶች ከአላህ ውጪ እየተመለኩ ነው ያሉት ማለት ነው። አሁንም ድረስ አልአውታን ቱዕበዱ ሚን ዱኒላህ። ይሄ አስናም የሚለው የጣዖት አይነት ሐውልት በሉት። አልአውታን የሚለው ይሄ ደግሞ ሰፊ ነው። አልአውታን ቱዕበዱ ሚን ዱኒላህ፣ ወሰኖች፣ የተለያዩ የሚመለኩ ነገሮች ከአላህ ውጪ ይመለካሉ። አልአሽጃር ዛፎች ቱዕበዱ ሚን ዱኒላህ ከአላህ ውጪ ይመለካሉ ዛሬ ላይ። ከዚህ በፊትም እንደዚሁ አልበሸር ዩዕበዱነ ሚን ዱኒላህ የሰው ልጆች ከአላህ ውጪ ይመለካሉ። አልመላኢካ ቱዕበዱ ሚን ዱኒላህ መላኢኮች ከአላህ ውጪ ይመለካሉ። ሰዎች ያመልኳቸዋል ማለት ነው። አሸምስ ቱዕበዱ ሚን ዱኒላህ ፀሐይ ከአላህ ውጪ ይመለካል። ያው የሚያመልከው ሰው አለ። አልቀመር ዩዕበዱ ሚን ዱኒላህ፣ አልበቀር ዩዕበዱ ሚን ዱኒላህ፣ በቀር ከብት ሳይቀር ማለት ከአላህ ውጪ በደንብ ይመለካል። ያው አንዳንዶቹ ጋር ኩሉ هذا معبود من دون الله። አሁን የጠቀስናቸው ነገር በአጠቃላይ ከአላህ ውጪ የሚመለኩ ናቸው። ከዚህም የባሰ ነገር የሚያመልካል እሱ። فكيف يصح أن أقول አሁን እንግዲህ ዋና የመጣ ነው ለምንድን ነው? እንዴት ልል ይበቃል ላ ማዕቡደ ኢላላህ ከአላህ ውጪ የሚመለክ የለም ብዬ እንዴት እላለሁኝ ነው። الجواب መልሱ أن في الكلام حذفا لا بد منه أن في الكلام ንግግር ውስጥ حذفا حذف አለ። በአረብያ حذف እንደተነገረ ነው የሚታወቀው ያው ነገር ግን እነሱ ምንድነው የሚሉት حذف የወደቀ ነው። لا بد منه እዚህ ጋር የወደቀ ነገር አለ፣ አይቀሪ ነው፣ አይቀሪ ነው፣ የወደቀ ነገር አለ። የትኛውም አረብኛ ተናጋሪ ላኢላሃ ኢለላህ ብንለው ሊገባው የሚችል ይሄ የወደቀው ነገር ከውስጡ ግልጽ ነገር ነው። ሐቅ የሆነ ማለት እንደፈለግን ያውቃል። وهذا الحذف تقديره حق ይሆናል። ይህም የወደቀው ነገር ከውስጡ ምንድነው? ሐቅ የሚለው ነው። ላ ማዕቡደ ሐቁን ኢላላህ ማለት ነው። ላ ማዕቡደ የሚመለክ የለም ሐቁን ሐቅ የሆነ ኢላላህ አላህ እንጂ። وهذا وعلى هذا ስለዚህም فخبر لا የዚህች የላዋ ኸበር መሕዙፉን ወድቋል። ላ እቺ ለራሷ ስምና ኸበር አላት እንደ ኢነ ምናምን ነች። ማዕቡደ የሚለው በስምነት ይኸው ተነስቧል በላ ምክንያት። ከዛ በኋላ ኸበሩ የት አለ ስንል ኸበሩ ነው የወደቀዋል አይደለም። ኸበሩ ደግሞ ኸበሩ ላ ምንድነው ከተባለ ኸበሩ ላ መርፉዕ ነው። ለዚህ ነው ሐቁን የሚለውን ሐቀን ያላልነው፣ ሐቁን ያልነው፣ ሐቂን አላልነው። ሐቁን ሐቁን ያልንበት በዛ ምክንያት መርፉዕ ስለሆነ። ወለይሰ ማ ባዕደ ኢላ በል ሁወ መሕዙፍ። ወለይሰ አይደለም እኮ ኸበሩ አይምሰለን፣ ማ ባዕደ ኢላ ከኢላ በኋላ ያለው አይምሰለን። ምን የሚለው አላህ የሚለው አይደለም ኸበሩ። ኸበሩ የትኛው ነው? ሐቁን የሚለው ነው። ሐቁን የሚለው ነው። እና ወለይሰ ማ ባዕደ ኢላ በል ሁወ መሕዙፍ። ከኢላ በኋላ ያለው አይደለም ኸበሩ። ኸበሩ ይልቁኑ እሱ መሕዙፍ ነው። ኸበሩ ምንድነው እያልኩ ነበር? ሐቅ የምትለዋ ላ ማዕቡደ ሐቁን ይሄ ነው ኸበሩ። የላው ኸበር ይሄ ነው። ወማ ባዕደሃ በደሉ ሚንሁ ከኢላ በኋላ ያለው ማ ባዕደሃ የሚለው ይሄ ሃ ባዕደሃ የሚለው የሚጠቁመው ለኢላ ነው። ከኢላ በኋላ ያለውስ አላህ የሚለዋ ላ ኢላሃ ኢላላህ ነው አይደል የሚለው። ይሄ ላ ኢላሃ ኢላላህ ሲል ከኢላ በኋላ ያለው አላህ የሚለው ቃል ምንድነው? በደል ነው። ለማ በደል ነው? በደሉ ሚንሁ ሲል ለኸበሩ በደል ነው። ለዛ ነው ላ ኢላሃ ኢላላህ ብለን መቅራትም እንችላለን፣ ላ ኢላሃ ኢላላሁ ብለንም መቅራት እንችላለን። ላ ኢላሃ ኢላላሁ ብለን ያለ ጊዜ አላሁ የሚለው በደል ነው ለሐቁ። ወልበደሉ የትበዑ ልሙብደለ ሚንሁ ተቢዐሁ ቢረፍዕ እንልና ወዐላመቱ ረፍዒሂ ደመቱ ዛሂረቱ ፊ አኺሪህ። ሁለተኛው ደግሞ ኢላላህ ብለን የቀራለታ ኢላ ኢስቲስናኡን እየሰራ እንደሆነ እናደርገዋለን። እየሰራ እንደሆነ እናደርገውና አላህ የሚለውን ሙስተስና ቢኢላ ከኢስቲስና በኋላ ስለመጣ መንሱቡን ቢልኢስቲስና ለዛ ላ ኢላሃ ኢላላህ ይሆናል ማለት ነው። የዛ ጊዜ ዞሮ ዞሮ ሲቆም ላ ኢላሃ ኢላላህ ተብሎ አይቆምም። ላ ኢላሃ ኢላላሁ ተብሎ አይቆምም። ላ ኢላሃ ኢላላህ የሚባል ለምን? ላ ዩቀፉ ዐለ አልሐረከቲ ከማ ላ ዩብደኡ ቢሱኩን በሱኩን እንደማይጀመረው ሁላ በሐረካ አይቆምምና በሐረካ መቆም ስህተት ነውና። ላ ማዕቡደ ሐቁን ኢላላህ ዐዘ ወጀል። ዞሮ ዞሮ አሁን ምን ማለት ነው? ይኸው ጨረስነው። ላ ማዕቡደ ሐቁን ኢላላሁ ዐዘ ወጀል። ሁለተኛው ሁለቱም የሚበቃበት ቦታ አለ። ቅድም ያየነው አያችሁ አይደለም? ኢላላህ በእስቲስና አምጥተነዋል አይደል? አንደኛው ደግሞ በምን በበደል። የትኛው ነው የሚሻለው? ሁለቱም የሚቻልበት ቦታ የትኛው ነው የሚሻለው ሲሉ ዑለማዎቹ የናህው ዑለማዎቹ የሚሉት በደል ነው የሚሻለው። ስለዚህ የትኛውን እናስበልጣለን ማለት ነው? ላኢላሃ ኢለላህ የሚለው ቂራአት ነው የሚሻለው ወይስ ላኢላሃ ኢለላሁ የሚለው ነው ከተባለ ላኢላሃ ኢለላሁ የሚለው ቂራአት ይሻላል። በደሉ ይበልጣል ከእስትስናው። አማ ማ ዩዕበዱ ሚን ዱኒላህ ከአላህ ስብሓነሁ ወተዓላ ውጪ የሚመለክን ነገር በተመለከተ ፈሁወ ባጢሉን፣ ከአላህ ውጪ የሚመለከው ነገር ምንድን ነው? ባጢል ነው። ከማ ቃለ ተዓላ አላህ ስብሓነሁ ወተዓላ እንዳለው ፊ ሱረት አልሐጅ ምንድን ነው የሚለው? ዛሊከ ቢአነ አላህ ሁወ አልሐቅ፣ ይህም አላህ ስብሓነሁ ወተዓላ እሱ መመለኩ ሐቅ የሆነ በመሆኑና ወአነ ማ የድዑነ ሚን ዱኒሂ ከአላህ ውጪ እነሱ የሚጣሩት የሚያመልኩት ሁወ አልባጢል እሱ ከንቱ ባጢል ስለሆነ ነው ይላል። ስለዚህም ይኸው አላህ ስብሓነሁ ወተዓላ አምልኮች ለእሱ ሐቅ መሆኑን ከሱ ውጪ ደግሞ ባጢል መሆኑን በቁርአን ላይ ተናግሯል። ስለዚህ ላኢላሃ ኢለላህ የሚለው በአማርኛ ስንተረጉመው ግድ ያንን ማሕዙፍ አምጥተን ነው መተርጎም ያለብን እንጂ ዝም ብለን ያለ ማሕዙፉ መተርጎም የለም። ለምን? አማርኛ ላይ ማሕዙፍ የሚባል ነገር ስለሌለ ማለት ነው። ስለዚህ ያንን ማሕዙፍ መምጣት ግድ ነው የሚለው። ምን እያልን ነው የምናመጣው? ከአላህ ውጪ በእውነት የሚመለክ አምላክ የለም። ከአላህ ውጪ በእውነት የሚለውን ማምጣት ግድ ነው። አረብኛው ላይ ሐቅ የሚለው የት አለ? ላኢላሃ ኢለላህ ነው እንጂ ሐቅ የሚለው የለም ብሎ ካለ ምን ይላሉ? መን ለም ያዕሪፍ الحذف والتقدير فهو أجهل من الحمار። ተቅዲርና ሐዝፍ ያላወቀ ሰው ይሄ ከአህያ የበለጠ ደነዝ ነው ስለሚሉ ይሄ ጭራሽ ምን እንዳላወቀ ነው የሚያሳየው ሰውየው። እቺ የናህዋ ነገር ወይም ደግሞ የአረብያዋ ነገር ፍጹም የለችም እንደማለት ነው። እና ይሄ ፍጹም አይቻልም። ይሄ ጥሩ አባባል አይደለም ማለት ነው። ጅህልና ነው የሚጠቁመው። የታለ ሐቁን ብሎ መዳረቅ ይሄ የለም። በል እንደውም የትኛው ነው የሚቀደረው በሚለው ነው። እንደውም በአህሉ ሱናና በተለያዩ አህል ቢድዓ መካከል ያለው ልዩነት ምንድነው? የትኛው ነው የሚቀደረው? አህሉ ሱና የሚቀድሩት ሐቁን የሚለው ነው። ሌሎቹ ደግሞ የሚቀደሩት ምንድነው? ላኢላሃ መውጁዱን በዚህ አይነት ይቀደሩታል። ሌላ ነገር ይቀድሩታል ማለት ነው። መውጁድ እያሉ መውጁድ የሚለው ደግሞ ስህተት ነው። ይሄ እነሱ የቀደሩት ነገር ከአህሉ ሱና ወልጀማዓ ውጭ ያሉት ሌሎቹ የሚቀድሩት ነገር ስህተት ነው። ለምን? ዞሮ ዞሮ ችግር ስለሚያመጣ ነው። ይኸው እንደነሱ መውጁድ በሚለው ብንፈስረው እናመጣዋለን ኢንሻአላህ፣ ችግር የለም። ላኢላሃ አምላክ የለም፣ ላኢላሃ መውጁዱን አይደለም የቀደሩት ያለ ግኝ የሆነ አምላክ የለም ኢለላህ አላህ እንጂ። አሁን የተገኘው እዚህ መሬት ላይ ያለው በአጠቃላይ የተመለከው ማን ነው እንደማለት ነው? አላህ ነው። ከብት ያመለኩ ሰዎች አሉ፣ ፀሐይ ያመለኩ አሉ፣ ጨረቃ ያመለኩ አሉ። ከአላህ ውጪ ያልተመለከ የለም። ያ በጣም ብዙ ነገር ሁሉም የመሰለውን አምልኳል። ይሄ የተመለከው በአጠቃላይ ማን ነው የተመለከው እንደማለት ነው? አላህ ነው የተመለከው። ይሄ ደግሞ ወዴት ይወስዳል? ወህደተል ውጁድ የሚባል ፍልስፍና ላይ ይወስዳል። ወህደተል ውጁድ የሚባለው ፍልስፍና ምንድን ነው? የግኝቱ አንድነት ከአስገኘው ጋር ያለው አንድነት የሚል እዛ አልኻሊቅ ተዋሐደ መዐ አልመኽሉቅ ይላሉ። ኻሊቁ ከመኽሉቁ ጋር አንድ ሆኗል፣ ሁለት የሚባል ነገር የለም የሚል ፍልስፍና አለ። አንዳንዶቹ ሲገጥሙ ምን ብለዋል? ይሄ የመጨረሻ እንደው በጣም ክፉ የነበሩ ሱፍያዎች አሉ። ዛሬ ላይ ሱፍያ ስንለው በጣም አንዳንዶቹ ያው ኢዕቲዛር ያደርጉላቸዋል የዛሬዎቹ ሱፍዮች፣ አንዳንዶቹ ደግሞ ያው ስህተት ነው ብለው በግልጽ ይናገራሉ። አንዳንዶቹ ግን ታዊል ያደርጉላቸዋል። ዞሮ ዞሮ ታዊል ያደረጉትም አላደረጉትም ነሰል ከላሙ በጣም ከባድ ንግግር ነው። ምን እያለ ነው ያ ሰውዬ? አልዓብዱ ረቡን ወረቡ ዓብዱን ወላ አድሪ መን ልሙከለፍ። ባሪያም ጌታ ነው አለ፣ ጌታም ባሪያ ነው። ማን ግዴታ እንደሚጣልበት አላውቅም። ሲዘክር ሱብሓኒ ሱብሓኒ ብሎ ይዘክራል። ሱብሓኒ ሱብሓኒ ማለት ጥራት ይገባኝ፣ ጥራት ይገባኝ፣ ጥራት ይገባኝ፣ ጥራት ይገባኝ፣ ጥራት ይገባኝ። ሱብሓነላህ ማለት ትቶ ማለት ለምንድን ነው ሱብሓኒ የሚለው? ለምንድን ነው ሱብሓኒ የሚለው? አላህ እኔ ውስጥ አለ ብሎ ስለሚያስብ ነው። የዚህ አይነቱ አመለካከት ምን ይሉታል? ወህደተል ውጁድ። በሁሉ ነገር ውስጥ ምን አለ? አላህ አለ። ስለዚህም አንድ ሰው ዝንጀሮ ቢያመልክ ወይም ከርከሮ ቢያመልክ ምንም ከአላህ ውጪ ያመለከው ነገር የለም ይላሉ። ለምን? እዛው ውስጥም ምን አለ ብለው ይላሉ? ተዓላ አላህ፣ አላህ የጠራ ነው እነሱ ከሚሉት ነገር። እንዲህ ያለ ቆሻሻ ፍልስፍና ላይ የደረሱ ነበሩ ማለት ነው፣ በእስልምና ስም ራሱ ማለት ነው። ለዚህ ነው እንግዲህ ቢድዓ የሚጠላው በእስልምና። ቢድዓ የሚባል ነገር ይሄ ፈጠራ የሚባለው ነገር ከባድ ነው በጣም። እዚህ ደረጃ ድረስ አደረሳቸው ሰዎች። ለዛ ነው ቃለ ቃኢሉሁም ማ ፊል ጁበቲ ኢለላህ፣ በዚህ ጋቢ ውስጥ ማንም የለም አላህ እንጂ ብሏል። ከነሱ ውስጥ አንዱ ምን ማለት ፈልጎ ነው? እኔ አላህ ነኝ። ጋቢው እንደዚህ ተጠቅልሎ ምን አለ? ማ ፊል ጁበቲ ኢለላህ፣ በጋቢ ውስጥ ማንም የለም አላህ እንጂ። እኔ አላህ ነኝ እኮ ነው። እኔ ውስጥ አላህ አለ። እኔም እሱ ነኝ እሱም እኔ ነው ይላል። እኔም እሱ ነኝ ማለት እኔ አላህ ነኝ፣ አላህም እኔ ነው። እንዲህ ያለ ማለት ነው ዝብርቅርቅ ያለ ፍልስፍና ነው፣ የመጨረሻ አስቸጋሪ ነገር ነው። ይሄ ታዲያ ከነሳሮቹ ኩፍር ይበልጣል ነው የሚሉት ዑለማዎቹ። ለምን ነሳሮቹ ሶስት ነገር ነው አላህ ነው ያሉት አይደለም? ወላ ተቁሉ ሰላሳ ነው ያሉት። እነዚህ ምን ያላሉት ነገር አለ? ሁሉንም አላህ ነው አሉ። አላህ ሁሉም ነው፣ ሁሉም አላህ ነው። ለዛ ነው ምን ይላል ከነሱ ውስጥ አንዱ ما الكلب والخنزير إلا إلهنا وما الله إلا راهب في كنيسته። لا إله إلا ከልብና ከልብ ማለት ቆሻሻ ውሻው ነው። ኸንዚር ከርከሮ ወይም አሳማ፣ እነዚህ ሁላ አማልክቶቻችን ናቸው ይላል። እንደዚህ እያለ እንግዲህ ይናገራል። ምንድነው ሁሉም ውስጥ አላህ አለ ነው። ይሄ ታዲያ ከኩፍር ሁላ ትልቅ ኩፍር ነው። አንድ ሰው ይሄንን ማለት ከጀመረ ካፊር ነው። ሱፊያና ምናምን የሚባል ነገር የለም፣ ካፊር ነው ነው የሚለው። ይሄ ጭራሽ አናት ላይ ደርሷል። የኩፍርም ማለት ከባድ ኩፍር ነው። أكفر من اليهود والنصارى ነው እንደዚህ የሚል ሰው ከይሁዳና ከነሳራ የበለጠ ካፊር ነው። አላህን በሁሉ ውስጥ አለ የሚሉ المهم እንደዚህ ያለ ቆሻሻ ነገር ነው። ኸይር ያንን ታዲያ ያመጣብናል። አያችሁ አይደለም? እነሱ የተረጎሙት ትርጉም ይሄ لا إله موجود إلا الله የሚለው እንዲህ ያለ ቆሻሻ ነገር ላይ ይወስዳል። ስለዚህም ትክክለኛው ትርጉም ነብዩ ሰለላሁ ዐለይሂ ወሰለም የነበሩበት፣ ሰሃቦቹ የነበሩበት፣ ዑለማዎቹ ትክክለኛ ንጹህ የሆኑ ዑለማዎች በሱና ላይ ያሉ ዑለማዎች ያስቀመጡት ምንድነው? لا إله حق إلا الله። ይሄ ነው የሚቀደረው በውስጡ ያለው። እንቀጥል። ወአሽሀዱ አነ ሙሐመድን ዐብዱሁ ወረሱሉሁ። እንግዲህ ላኢላሃ ኢለላህ ላይ በእርግጥ ኪታቡ በዚሁ ስላብቃቃ ነው እንጂ ብዙ ስህተት ነው የምናየው። ላኢላሃ ኢለላህ አንዳንዱ ሰው ተርጉም ብለው ምን ይላል? ሐቁን አስቀመጥን። ከዚህ ውጪ ያለው በአጠቃላይ ትርጉም ምንድነው ማለት ነው? ባጢል ነው። በቃ ማወቅ ያለብን ይሄ ነው። ከአላህ ውጪ በእውነት የሚመለክ የሆነ አምላክ የለም በሚለው ነው የሚፈሰረው አለ። ከዚህ ውጪ ላኢላሃ ኢለላህን የሚፈስር ካለ ሁሉም ውድቅ ነው፣ ባጢል ነው። ከዚህ ውጪ የፈሰረ አለ ወይ ሲባል ይሄው ቅድም እንዳልነው ይፈሰራል። ላ ማዕቡደ መውጁድ ኢላላህ ብሎ ማለት ነው። ሌላም ደግሞ አለ ላ ኻሊቀ ወላ ራዚቀ እያለ ወላ ቃዲራ ዐለ ልእኽቲራዕ ኢላላህ፣ አዲስን ነገር በማምጣት ላይ ከአላህ ውጪ ማንም የሚችል የለም በሚልም የተረጎመ አለ። ይሄም ስህተት ነው። ይሄም አያስኬድም። ላ ኢላሃ ኢለላህ ማለት ላ ማዕቡደ ሐቁን ኢለላህ ነው። ሌላም ሌላም እንደዚሁ ተያያዥ የሆኑ ብዙዎች የተሳሳቱት አለ። ስህተት መቁጠር ምንም አይሰራም። በቃ ሐቁ ያ ነው። ሐቁን ይዘን እንሂድ። ወአሽሀዱ አነ ሙሐመድን ዐብዱሁ ወረሱሉሁ። ወአሽሀዱ እመሰክራለሁ አነ ሙሐመድን ሙሐመድ መሆኑን ዐብዱሁ የአላህ ባሪያና ወረሱሉሁ የእሱ መልእክተኛ። እንግዲህ ስንቀራ ምን እንላለን? አሁንም ወአሽሀዱ አነ ሙሐመድን ዐብዱሁ ወረሱሉሁ እያልን ነው ተሕያት ላይ የምንቀራው ማለት ነው። እዚህ ጋር ነው የሚያበቃው። በቃ ተሸሁድ እዚህ ላይ ይህንን ስትል አሽሀዱ አነ ሙሐመድን ዐብዱሁ ወረሱሉሁ ስትል ተሽሀዱ ትመሰክራለህ ቢአነ ሙሐመደን ሙሐመድ መሆናቸውን ዐብዱላሂ ወረሱሉሁ የአላህ ባሪያና የአላህ መልእክተኛ። ፈሁወ ዐብድ ስንል ፈሁወ ዐብዱን መርቡብ፣ ፈሁወ ዐብዱን እሳቸው ባሪያ ናቸው፣ ለአላህ አገልጋይ ናቸው ማለት መርቡቡን አላህ ስብሓነሁ ወተዓላ የሚንከባከባቸው ይሆናል።
ወለይሰ ማዕቡደን ዓለይሂ ሰላቱ ወሰላም፣ ማዕቡድ አይደሉም የአላህ ነቢ ዓለይሂ ሰላቱ ወሰላም። ማዕቡድ ማለት የሚመለኩ አይደሉም። ስለዚህም ነቢዩን ዓለይሂ ሰላቱ ወሰላም እዚህ ጋር አሽሀዱ አነ ሙሐመደን ዐብዱሁ እያለ አንድ ሰው ሄዶ ደግሞ አጊትኒ ያ ረሱለላህ ኹዝ ቢየዲ ያ ረሱለላህ እንደዚህ የሚል ከሆነ ይሄ ንግግሩ እርስ በራሱ የሚምታታ ሙሽሪክ ነው። ከሙሽሪክም አይነት አለው። ይሄ ንግግሩ የሚምታታ ሙሽሪክ ነው። ቅድም ምን እያለ ነው እዚህ? አሽሀዱ አነ ሙሐመድን ዐብዱሁ። አሁን ደግሞ ምን እያደረገ ነው? ዐብዱሁ ሳይሆን ኒዱሁ ቢጤው ነው፣ የአላህ ቢጤ ነው ሙሐመድን እያለ ነው በተግባሩ ማለት ነው። አላህን ትቶ ወይም ደግሞ ከአላህ ጋር ነቢዩን ዓለይሂ ሰላቱ ወሰላም የሚጣራ ከሆነ ይሄ ዐብድ የሚለው ነቢዩን ዓለይሂ ሰላቱ ወሰላም ድንበር ለሚያልፉ ሰዎች ማቀቢያ ነው። ዐብድ የተባለው ባሪያ ነው። በቃ እዚህ ጋር ነው ሐዱ ማለት ነው። ረሱሉ ሰለላሁ ዐለይሂ ወሰለም ለዚህ ነው ዒሳን አጋነው ሰዎች አመለኩ አይደለም እንዴ? ለዛ ነው ሐዲስ ላይ ምን ያሉት? ላ ትጥሩኒ ከማ አጥረት ነሳራ እብነ መርየም ኢነማ አና ዐብድ ፈቁሉ ዐብዱላሂ ወረሱሉሁ። የመርየምን ልጅ ዒሳን ድንበር እንዳሳለፉት በንግግር ላይ እኔን ድንበር እንዳታሳልፉ፣ እኔ የአላህ ባሪያና የአላህ መልእክተኛ ነኝ፣ የአላህ ባሪያ በሉኝ ነው። የአላህ ባሪያ መሆናቸው ለነቢዩ ሰለላሁ ዐለይሂ ወሰለም ክብር ነው። ለዛ ነው አላህ Subhanahu Wa Ta'ala ትላልቅ ቦታ ላይ ረሱሉሁ በሚል ሳይሆን ዐብዱሁ በሚል ያናገራል። አልሐምዱሊላህ አለዚ አንዘለ ዐላ ዐብዲሂ አልኪታብ ሱብሓነ አለዚ አስራ ቢዐብዲሂ ለይለን ሚነል መስጂድ። ይሄ ኢስራ የመሰለ ትልቅ ነገር የቁርአን የፉርቃን መሰጠትን የመሰለ እነዚህ ሁላ አላህ Subhanahu Wa Ta'ala ባሪያውን በባሪያው ላይ በማለት ነው የተናገራቸው። እና ባርነት ለአላህ ትልቅ ደረጃ ሲሰጥ ነው ማለት ነው። ለአላህ ባሪያ ተብሎ መገለጽ ራሱ ትልቅ ደረጃ ነው። እና ይሄ ደረጃ ረሱሉን ዓለይሂ ሰላቱ ወሰላም ከምን ያገለሉ መሆናቸውን ያሳያል? ከማዕቡድነት። ዓብድ ነው ሲባል ዓብድና ማዕቡድ አይሆንም። አንድ ሰው በአንዴ ሁለት እንዴት ይኮናል? ሁለት ነገር እኮ ከአጃኢብ ሁላ በጣም የሚገርመው ይባላል። ሁለት ተቃራኒ የሆነ ነገር ሲሰበሰብ ነው ይባላል። ፍጹም የማይሆን ነገር ስለሆነ ማለት ነው። ከሚገርም ሁላ በጣም የሚገርመው ሁለት ተቃራኒ ነገር ሲሰበሰብ ነው። አንድ ሙስሊም ሆኖ አንድ ሰው ከአላህ ውጭ ያለን ነገር የሚጣራ ከሆነ ይሄ በጣም ዓለም ላይ አስገራሚ ነገር ካለ ይሄ ነው በቃ። ለምን ሁለት ተቃራኒ ነገር ነው እየሰበሰበ ያለው። እዚህ ሌላ ያወራል፣ እዚህ ደግሞ ሌላ ያወራል ማለት ነው። አልሙሂም ወአሽሀዱ አነ ሙሐመድን ዐብዱሁ ወረሱሉሁ የሚለው ዓብድ ናቸው፣ መርቡብ ናቸው። ለይሰ ማዕቡደን ዐለይሂ ሰላቱ ወሰላም ይህን ይዘጋል። ረሱል የሚለው ደግሞ ወለይሰ ካዲበን ውሸተኛ አይደሉም፣ ረሱል ናቸው። ረሱልነታቸውን እኮ አልቀበልም ያሉ አሉ። ዓብድነታቸውን አልቀበልም ያሉ ሰዎች እንዳሉ ዓብድነታቸውን አልቀበልም ያሉ ምን እያደረጓቸው ነው? ማዕቡድ እያደረጓቸው ነው፣ የሚመለኩ እያደረጓቸው ነው። ረሱልነታቸውን አልቀበልም ያሉ ደግሞ ተራ ሰው እያደረጓቸው ነው ነቢዩን ዓለይሂ ሰላቱ ወሰላም። ሁለቱም ስህተት ላይ። ለዚህ ነው ምን የምንለው ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉሁ። ሙሐመድ የአላህ መልእክተኛ መሆናቸውን የአላህ ባሪያ መሆናቸውን የአላህ መልእክተኛ መሆናቸውን እመሰክራለሁ ነው የምንለው ተሕያት ላይ ሆነን ማለት ኸይር። ወሊሃዛ ቃል ዑለማ ለዚህ ነው ዑለማዎቹ ያሉት ዐብዱን ላ ዩዕበድ ባሪያ ነው አይመለክም፣ ወረሱሉን መልእክተኛ ነው ላ ዩከዘብ ውሸትህ ነው አይባልም። ሰለዋቱላሂ ወሰላሙሁ ዐለይሂ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ ብለው ገልጸዋቸዋል። ይኸው ዑለማዎቹ። እንظር الترتيب ተርቲቡን ተመልከት። አሁን አሉ التحيات لله والصلوات والطيبات هذا حق الله ይህ የአላህ ሐቅ ነው። ተባናል التحيات لله والصلوات والطيبات የሚለው ይሄ ለአላህ ነው። ተሕያት አክብሮት በአጠቃላይ ለአላህ ነው። ሰለዋት በአጠቃላይ ለአላህ ነው። ጥሩ ነገሮች በአጠቃላይ ለአላህ ናቸው። ጨረሰ። ቀጥሎ ምናል? አሰላሙ ዐለይከ አዩሃ ነቢዩ ወረሕመቱላሂ ወበረካቱሁ። ይሄ የነቢዩ ሐቅ ነው። ሰላም ባንተ ላይ ይሁን አንተ ነቢይ ሆይ፣ አላህ ሰላም ባንተ ላይ ያውርድ እኮ ነው አላህን እየጠየቅን። አንተ ነቢይ ሆይ የአላህ እዝነት የአላህ በረከት ባንተ ላይ ይሁን ስንል ደግሞ ይሄ የማንን ሐቅ ነው? የነብዩ ሰለላሁ ዐለይሂ ወሰለም ሐቅ ነው። ቀጠልና ምናል? አሰላሙ ዐለይና ስንል የራሳችንን ሐቅ አነሳን።
ሐቁከ ያ ብሏል ኪታቡ ይሁላል። ወአላ ዒባዲላሂ ሷሊሒን ስንል ደግሞ ሐቁ ልዒባዲ አሷሊሒን። እነዚህ ዒባድ ሷሊሒን የሚባሉት ዑሙመን በጥቅሉ መላኢኮችም ዑለማዎችም አውሊያዎችም ሳሊሕ ሰዎችም ነቢያቶችም እነዚህ ሁላ በአጠቃላይ ምንድናቸው? ዒባዱላህ ሷሊሒን ናቸው። በአጠቃላይ የእነዚህ ሐቅ ነው ምን ያለው አሰላሙ አለይና ካለ በኋላ ወዓላ ዒባዲላሂ አሷሊሒን ያልነው ማለት። ፈአወሉ ሐቅን ዐለ ልኢንሳን በአንድ ሰው ላይ ከሐቆች ሁላ ትልቁ ሐቅ ምንድነው? ሐቁላህ ዐዘ ወጀል። መጀመሪያ የአላህ ሐቅ ነው። የአላህ ሐቅ ምንድነው ከተባለ እሱ በብቸኝነት መመለኩ ነው። እናም በዚህ አይነት አላህን ማምለክ መቻል ማለት ነው። ሁለት ነገር ነው ያለው። የማያመልኩ ፍጹም አሁን በነገራችን ላይ አሁን በአሁን ጊዜ ያለው ኩፍር የትኛው ነው የሚብሰው ከተባለ የማያመልክ ሰው ነው የበዛው። የማያመልክ ሰው ገባን አይደለም? ይሄም አንድ ኩፍር እኮ ነው። አላህ Subhanahu Wa Ta'ala የሰው ልጆችን አታሻርኩ ብቻ እኮ አይደለም ያለው፣ ወዕቡዱላህ ወላ ቱሽሪኩ ቢሂ ሸይአን፣ አላህን አምልኩ አንደኛ ትእዛዝ፣ ሁለተኛ ደግሞ እንዳታጋሩ። ማምለክም ግድ ነው፣ አምልኮ ደግሞ ለሱ ብቻ ማድረግ ግድ ነው። አሁን ሁለት ነገር ነው ማለት ነው እየጠፋ ያለው ምንድነው? ሁለት ነገር። አንደኛ አላህን ማምለክም ጠፋ፣ ሁለተኛ ደግሞ አመልካለሁ የሚለው ይዘላብዳል፣ ያሻርካል። ይሄም ሁለተኛ ጥፋት። አላህ ሁለቱንም ነው ያዘው፣ አምልኩ። የማያመልኩ ሰዎች ሙልሂዶች ናቸው። እንደምታዩት ከዒባዳ ከዱዓ ከምን የተው ሰዎች አሉ። አንዳንዶቹ በስመ እስላም፣ አንዳንዱ ደግሞ ስሙም የለውም ሙስሊምም አይደለም፣ ወይም በተለያየ በሆነ ሃይማኖት ራሱን ሊያስጠራ ይችላል። ነገር ግን ማንንም አላመልክም ይላል። እኔ ነፃ ሰው ነኝ። እኔ በዚህ ዘመን ደግሞ ምን የምን ሃይማኖት ነፃ ነኝ ይላል። እሱ ምን ይላሉ መሰላችሁ እነ ኢብኑ ቀይም ረሒመሁላህ የትኛውም ሰው በዚች መሬት ላይ ሲኖር ነፃ ሆኖ አይኖርም። እሱ ውሸት ነው። ነፃ ነኝ የሚለው ውሸት ነው። ባርነቱን አላወቀውም እንጂ ወይ የሸይጣን ባሪያ ነው ወይ የአላህ ባሪያ ነው። ከሁለት አንድ ነው ያለው። ህዝቦችም ሁለት ናቸው፣ ሶስተኛ የላቸውም። ሶስተኛ ወገን የለም። የአላህ ባሪያ አለ፣ የሸይጣን ባሪያ አለ። አላህ Subhanahu Wa Ta'ala ቁርአን ላይ ምንድን ነው? ሸይጣንን አታመልኩ፣ ሸይጣንን አታመልኩ የሚለው አባባል አላህን አለማምለክ ምን ማለት ነው? ሸይጣንን ማምለክ ነው። ወአን ይዕቡዱኒ هذا صراط مستقيم። መጀመሪያ ላ ተዕቡዱ ሸይጣን ብሏል፣ ሸይጣንን አታምልኩ። ከዛስ ወአን ይዕቡዱኒ እኔን አምልኩ፣ هذا صراط مستقيم፣ ይሄ ነው ቀጥተኛው መንገድ። ስለዚህ ሁለት ነው ያለው ማለት ነው። አላህን ማምለክ አለ፣ ሸይጣን ማምለክ አለ። የትኛውም ሰው ከአላህ አምልኮች ሲወጣ ራሱን እንደ ነፃነትም እኔ ነፃ ነኝ እኔ ማንንም እያመለኩ አይደለሁም ይበልም፣ ወዴት ነው የሄደው? ወደ ሸይጣን አምልኮች ወደዚህ ነው የሄደው። ለዚህ ነው ምን ያለው እዛ ኑንያ ላይ ኢብኑ ቀይም ተረኩ الرق الذي خلقوا له فبلوا برق النفس والشيطان፣ የተፈጠሩበትን የሆነን ባርነት ተውታል። እኛ አላህን ማምለክ የለብንም ብለው ተገለሉ። ፈቡሉ ተፈተኑ ቢርቅ النفس والشيطان የነፍስያና የሸይጣን ባሪያ በመሆን ተፈተኗል። ሁለት ነው እንጂ ምን የለም ማለት ነው። ይኸውላችሁ ሶስተኛ ነገር ፍጹም የለም። አንድ ሰው አላህን ማምለክ ካቆመ ሸይጣን እያመለከ ነው። በቃ ሁሉም አላህን የማያመልክ ሰው ማንን ነው እያመለከ ያለው? በሐቂቃው ሸይጣንን ነው። ለምን ዒሳን ነው የሚያመልኩት የሚባሉ ሰዎች ዒሳን ነው የሚያመልኩት ወይ ከተባለ በሐቂቃው ሸይጣን ነው የሚያመልኩት። ለምን ዒሳ አምልኩኝ ብሎ ዳዕዋ አላደረገላቸው? ማን ነው አምልኩት ብሎ ዳዕዋ ያደረገላቸው? ሸይጣን ነው። እንጨት የሚያመልኩ ሰዎች እንደዚሁ እንጨት ዳዕዋ አድርጎላቸው አይደለም አምልኩኝ ብሎ ሸይጣን ነው የጠራቸው። ስለዚህ በሐቂቃ እያመለኩ ያሉት ማን ነው? ሸይጣን ነው። እንደዚህ ነው። አላህን የማያመልክ ሰው እያመለከ ያለው በጥቅሉ ማን ነው? ሸይጣን ነው። ከሁለት አንድ ነው እንጂ ሶስተኛ የለም። ህዝቦችም ሁለት ናቸው ብያችኋለሁ ቅድም። አላህ Subhanahu Wa Ta'ala አላ ኢነ ሒዝበላሂ ሁሙል ሙፍሊሑን፣ ንቁ የአላህ ህዝቦች እነሱ ፈላህ የሚወጡ ናቸው ይላል። በዛው ሱራ ውስጥ አላ ኢነ ሒዝበ ሸይጣን ሁሙል ኻሲሩን፣ ንቁ የአላህ ማነው የሸይጣን ህዝቦች ደግሞ በተቃራኒው ቅድም የአላህ ህዝቦች እንዳነሳ ነው እነሱ የከሰሩ ናቸው ይላል። በቃ የሆነው በቃ ምንም ሶስተኛ ቡድን የእንትና ቡድን የሚባል ሌላ የለም ማለት ነው። የአላህ ቡድን አለ፣ የሸይጣን ቡድን አለ። በቃ የአላህ ቡድን ያልሆነ የማን የሸይጣን ቡድን ነው። ይሄ ነው። فأول حق على الإنسان የመጀመሪያው ሐቅ በሰው ላይ حق الله ثم حق الرسول عليه الصلاة والسلام ثم حق نفسك። የማን ይቀጥላል ማለት ነው? ከአላህ ሐቅ የነብዩ ሐቅ ነው የሚቀጥለው። ከዛ የራስህ ሐቅ ይቀጥላል። ነብዩ ሰለላሁ ዐለይሂ ወሰለም ابدأ بنفسك ብለዋል። በራስህ ጀምር። ثم حق عموم الناس ከዛ በኋላ ካንተ ቀጥሎ ከራስህ ሐቅ በኋላ ነው ምን የሚቀጥለው የተቀረው ሐቅ የሚቀጥለው ማለት ነው። وهنا قدمنا السلام على رسول الله صلى الله عليه وسلم على السلام على أنفسنا። ተመልከቱ እንግዲህ አተሕያት ስንቀራ ነብዩ ላይ የአላህን ሰላም አላህ እንዲያወርድላቸው ጠየቅን ለራሳችን ከመጠየቃችን በፊት። ይሄ ምን ያሳያል? የነብዩ ሐቅ ከኛ ሐቅ ይቀደማል ማለት ከኛ ሐቅ የነብዩ ሐቅ ይቀደማል። ለዚህ ነው ረሱሉ ሰለላሁ ዐለይሂ ወሰለም ከራስህ የበለጠ እስካልወደድከኝ ድረስ ትክክለኛ የሆነን ኢማን አላገኘህም ያሉት። لأنه يجب ግድ ነውና ነው أن نقدم رسول الله صلى الله عليه وسلم على أنفسنا ረሱልን عليه الصلاة والسلام ከነፍሶቻችን ማስቀደም ግድ ነው። ولهذا ለዚህ ነው يجب على كل مؤمن أن يفدي رسول الله صلى الله عليه وسلم بنفسه በእያንዳንዱ ሙስሊም ላይ በነፍሱ ረሱልን عليه الصلاة والسلام ፊዳ ማድረግ ዋጅብ ነው፣ ግዴታ ነው። እሱ ያው በመዘመር ሳይሆን በተግባር ማለት ነው። فحقه علينا ነብዩ ሰለላሁ ዐለይሂ ወሰለም በእኛ ላይ ያላቸው ሐቅ أعظم من حق أنفسنا علينا እኛ በላያችን ላይ ካለን ሐቅ የበለጠ ነው። እኛ በላያችን ላይ ካለው ሐቅ የበለጠ ነብዩ ሰለላሁ ዐለይሂ ወሰለም በእኛ ላይ ሐቅ አላቸው። وأعظم من حق والدينا علينا ወላጆቻችን በእኛ ላይ ካላቸው ሐቅ ይበልጣል። ولهذا قدم السلام عليه ለዚህ ነው السلام عليك أيها النبي ورحمة الله وبركاته ካልን በኋላ السلام علينا የምንለው። السلام علينا ብለን አይደለም السلام على النبي የምንለው ማለት ነው። ግልጽ ነው ይሄ በቃ። ወኢን ሻአ ካፈለገ ደግሞ التحيات المباركات والصلوات الطيبات لله ማለትም ይችላል። ይሄም በሌላ ሪዋያ መጥቶለታል። روى مسلم ሙስሊም አውርቷል። عن ابن عباس رضي الله عنهما قال ነገር ግን ያኛው ነው በብዙ የመጣው ያኛው ይበልጣል። ይህንን ቢል ችግር የለም። كان رسول الله صلى الله عليه وسلم يعلمنا التشهد كما يعلمنا السورة من القرآن ከቁርአን ሱራን እንደሚያስተምሩን ተሸሁድን ያስተምሩን ነበር። ይኸው እንግዲህ ያው ቁርአን የምናስቀራቸውን ሰዎች በሳምንት የተወሰነ ቀን ለምን ይደረጋል ማለት ነው? ያው ፋቲሃ እንደምናስተምራቸው ተሸሁድም ግድ ነው። በቃ ተሸሁድ ማስተማር ግድ ነው። ረሱሉ ሰለላሁ ዐለይሂ ወሰለም ኢስቲኻራ የሚባለው ተሸሁድ የሚባለው ቁርአን እንደሚያቀሩት ነው የሚያቀሩት። እነዚህ አይነት ነገሮች ወሳኝ ነገሮች ስለሆኑ ማለት ነው። እንደ ቁርአን ነው በቃ ማስቀራት ያለበት አንድ ሰው ይሄንን ኸይር كما يعلمون السورة من القرآن ከቁርአን አንድ ሱራ እንደሚያስተምሩን ተሕያት ያስተምሩን ነበር። فكان يقول التحيات المباركات እያሉ ያስተምሩን ነበር ብሎ ቀጥሏል። ይሄም ያስኬዳል። التحيات لله والصلواتም አለ፣ التحيات المباركات በሚለውም አለ። وفيه በሱ ውስጥ ይላል عن أبي موسى رضي الله عنه وفيه የሚለው በሱ ውስጥ ማለት በዚህ ጉዳይ ውስጥ ከአቢ ሙሳ رضي الله عنه صفة ثالثة ሶስተኛ ሲፈት ተገኝቷል። እሱም التحيات الطيبات الصلوات لله። ይህ እንግዲህ ሌላ ቂርአት ነው ለአተሕያቱ ማለት ነው። ችግር የለውም ከነቢዩ ሰለላሁ ዐለይሂ ወሰለም ይስበት እንጂ ሁሉም ይባላል። ባይሆን በአንድ ቀን አይደለም። ወፊ ሪዋየቲን እያለ ሊዘግብ አይደለም። አንዱን ይቀራል ለአንድ ቀን በቃ ገባናል። በሌላ ቀን ደግሞ አንዱን ይጠቀምበታል ማለት ነው እንጂማ በሌላ ዘገባ እያለ እሱ ሙሐዲስ ነው። التحيات الطيبات الصلوات لله السلام عليك أيها النبي ورحمة الله وبركاته السلام علينا وعلى عباد الله الصالحين أشهد أن لا إله إلا الله وأشهد أن محمدا عبده ورسوله። እንዲህ ነው ግልጽ ነው። ይሄ المباركات የሚለው የተባረኩ የሆኑ ማለት ነው።
እሺ፣ هذا هو التشهد الأول። ተሸሁድ الأول ማለት ይሄ ነው። አሁን ያሳለፍ روى أبو داود፣ አቡ ዳውድ አውርተዋል። عن أبي عبيدة عن أبيه፣ ከአቢ ዑበይዳ ከአባቱ፣ أن النبي صلى الله عليه وسلم في الركعتين፣ ረሱሉ صلى الله عليه وسلم በሁለቱ ረክዓዎች كأنه على الرضف፣ ልክ ረድፍ ላይ ያሉ ይመስል ነበረ። ፈጥነው የመቆማቸው በመጀመሪያው ተሸሁድ ረድፍ ላይ ያሉ ይመስል ነበር። ረድፍ ማለት ምን ማለት ነው? ረድፍ ማለት በጣም የተኮሰ ድንጋይ እሳት ውስጥ ገብቶ ድንጋዩ አንዳንዴ ምን ያደርጉታል? ድንጋይ እሳት ውስጥ ይከቱና ከዛ በኋላ ማበሰል የፈለጉት ነገር ላይ ያንን የተኮሰውን ድንጋይ መልሰው ይከቱታል ከላይ ቶሎ እንዲያበስልላቸው ማለት ነው። እንዲጠብስላቸው ይፈልጉታል ይሄን ድንጋዩ። ዞሮ ዞሮ ይሄ የተጠበሰው ድንጋይ ምን ይባላል? የተኮሰው ረድፍ ይባላል። ረሱሉ ሰለላሁ ዐለይሂ ወሰለም አተሕያቱ የመጀመሪያውን ሲቀሩ የተኮሰ ድንጋይ ላይ የተቀመጡ ይመስላል። ቶሎ ብለው ነው የሚጨርሱት ነው። ገባናል? ወረዋሁ ነሳኢ ወአሕመድ፣ ነሳኢና አሕመድ አውርተውታል። የመጀመሪያው እንግዲህ ከሁለተኛው ፈጠን ይባላል። የቱ ጋር ነው የሚቆመው? አስለን አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን አብዱሁ ወረሱሉሁ የሚለው ጋር ይቆምና ይነሳል ማለት ነው። አላሁ አክበር ብሎ ወደ ላይ ወደ ሶስተኛው ረክዓ። ይሄ እንግዲህ ሶስተኛና አራተኛ ረክዓ ባላቸው መግሪብ እና ዙሁር፣ አስር፣ ዒሻ አራት አራትና ሶስት በሚሰገዱት ላይ ነው። በሁለት የሚሰገደውና የሚያልቀውስ እንደ ሱብሂ ያለው እሱ ገና ቀጣዩም እዛው ላይ ነው መቀጠል ያለበት። ተሸሁድ አልአወል ሳይሆን ተሸሁድ አልአኺር ነው ያለው። በቃ የመጨረሻ ተሸሁድ ነው የምንቀመጠው ለዛ። ስለዚህ እሱ ሌላ ሁክም። ወረዋ አሕመድ፣ አሕመድ አውርቷል من حديث ابن مسعود رضي الله عنه፣ ከዓብዱላህ ብን መስዑድ ሐዲስ አላህ መልካም ስለሆነለትና أنه صلى الله عليه وسلم ነቢዩ صلى الله عليه وسلم إن كان في وسط الصلاة نهض حين يفرغ من تشهده። إن كان في وسط الصلاة የሰላቱ መሃል ላይ ሲሆኑ نهض ይነሳሉ حين يفرغ من تشهده ተሸሁዳቸውን ሲጨርሱ። ተሸሁድ አለቀ ማለት أشهد أن لا إله إلا الله أشهد أن محمدا عبده ورسوله ከተባለ በኋላ መቆም ነው። الركعة الثالثة والرابعة ሶስተኛና አራተኛ ረክዓ። አሁን እንግዲህ ቀጠል። فيقوم بعده مكبرا ከዛ በኋላ ተክቢራ አድርጎ አሁን እንግዲህ እያየን ያለነው እነ ዙሁርን አስርን የመሰለ ነው። ገባናለም? የተሸሁድ አልአኺርስ ያላቸው እነ ሱብሒ ምናምን እሱ ይመጣልናል ተሸሁድ አልአኺር ላይ ኢንሻአላህ። فيقوم بعده مكبرا رافعا يديه حذو منكبيه እጁን እስከ ትከሻው ድረስ እንደዚህ እያቀጣጨ አንስቶ አላሁ አክበር ይበል። ከየት ሲነሳ? ከተሸሁዱ ተነስቶ ሲቆም ሶስተኛው ረክዓ ላይ ሲቆም እንዲህ እጁን ያነሳል። እጁን የሚያነሳው ወይ እስከ ትከሻው ወይ ደግሞ እስከ ጆሮው ድረስ ነው። ከዚህ በፊት እንደመጣው ዞሮ ዞሮ እዚህ ጋር እስከ ትከሻው ይላል። እስከ ትከሻው እንደዚህ ያነሳል። ይሄ ወደ ቂብላ ነው መዞር ያለበት። እንደዚህ አይደረግም። እንደዚህ እንዲህ አይደረግም። እንዲህ አይደለም የሚነሳ፣ እንዲህ ወደ ላይ ተዘርጎ ወደ ቂብላ ዞሮ እንዲህ አይደለም፣ እንዲህ ወደ ቂብላ። إن كان في صلاة ثلاثية በሶስት የሚሰገዱ ሰላቶች ላይ ከሆነ ይላል ይኸው كالمغرب أو رباعية كالظهر وذلك ለምንድን ነው ወደ ሶስተኛው የሚቆመው ከተባለ ليكمل صلاته ሰላቱን እንዲሞላ ነው ይላል። وإن كان في غير ثلاثية أو رباعية ሶስትና አራት ላይ ካልሆነ ግን وهي الصلاة الثنائية በሁለት የሚያልቁ ሰላቶች ማለታችን ነው። مفروضة كانت ፈርድም ትሁን كالفجر እንደ ፈጅር ያለው والصلاة المقصورة للمسافر ለሙሳፊር ደግሞ መቅሱር የሆነች ሰላት ትሁን فإنه يتم التشهد ويسلم ተሸሁዱን የሞላና ምን ያደርጋል ይላል ያሰላምታል። ያንን اللهم صل የሚለውን ቀርቶ ማለት ነው። روى البخاري ቡኻሪ አውርቷል عن أبي هريرة رضي الله عنه ويكبر حين يقوم من الثنتين بعد الجلوس ويكبر ተክቢራ ያደርጋሉ حين يقوم በሚቆሙ ጊዜ من الثنتين ከሁለቱ بعد الجلوس ከጅሉስ በኋላ ይላል። ከጅሉስ በኋላ ማለት ከተቀመጡ በኋላ ወደ ሶስተኛው ሲመጡ አላሁ አክበር ብለው ነብዩ ይሉ ነበር ነው። ወረዋ ቡኻሪ አውርቷል عن ابن عمر رضي الله عنهما وإذا قام من الركعتين رفع يديه ከሁለቱ ሲቆሙ እጃቸውን ያነሱ ነበር። ከሁለቱ ማለት ሁለት ረክዓ ሰግደዋል። አሁን ወደ ሶስተኛው ሲቆሙ እጃቸውን ያነሱ ነበር። እንግዲህ እጅ የሚነሳበት አራት ቦታ አለ። ከዛ ውስጥ አንዱ ይሄ ነው። ፈተኩኑ መዋዲዑ ረፍዕ اليدين أربعة አመጣላችሁ። እጅ የሚነሳበት ቦታ ሰላት ላይ ስንት ሆነ ማለት ነው? አራት። አንደኛ عند تكبيرة الإحرام፣ ገና ተክቢረተ الإحرام ማለት የኢሕራሙ ተክቢራ እሱን የሆነ ክልክል ወይም ክልል ውስጥ የሚከተው ተክቢራ ተክቢረተ الإحرام ይባላል። የምን ክልል ውስጥ ከተተው ማለት ነው? የሰላት ክልል ውስጥ። ከሰላት ውጪ የሚፈቀዱ የነበሩ ነገሮች እዚህ ውስጥ የማይፈቀዱበት አጥር ውስጥ ከተተው። ስለዚህም ይሄ ተክቢረተ الإحرام ተብሎ ይህን ተክቢራ ሲያደርግ ዝም ብሎ ከሚያደርግ እጁን ማንሳት ይሄ ተገባ ነው የሚሆነው። ስለዚህም ይኸው የመጀመሪያው ተክቢራ ቦታ ላይ እጅ እንደዚህ ይነሳል። አንድ። ሁለተኛ عند الركوع፣ ሩኩዕ ሊያደርግ ሲል እጁን አንስቶ ነው አላሁ አክበር ብሎ ወደ ሩኩዕ የሚወርድ። ከዛ عند الرفع من الركوع፣ ከሩኩዕ ሲነሳ ሰሚዐ አላሁ ሊመን ሐሚዳ ሲል እጅ ያነሳል። ወደ ስጁድ ሲሄድስ የለም የለም። ስለዚህም አሁን ስንት አሳለፍን? ሶስት። عند تكبيرة الإحرام، عند الركوع وعند الرفع من الركوع ሶስት። አራተኛው የቱ ጋር ነው? عند القيام من التشهد الأول፣ ከመጀመሪያው ተሸሁድ ሲቆም። ይሄ እንግዲህ የመጀመሪያው ተሸሁድ ላላቸው ነው ገባናላ እንጂ አሁን ሱብህ ላይ የለም ማለት ነው። ሶስቴ ብቻ ነው እጅ የሚነሳው ሱብህ ላይ ከሆነ። ሶስቴ ማለት ሶስት አይነት ቦታዎች ላይ ለማለት ነው እንጂ ሩኩዕ አሁን ባደረግን ቁጥር ምን ይደረጋል? ያው እጅ ይነሳል። ሁለተኛውም ረክዓ ላይ ሩኩዕ አለ አይደል? የመጀመሪያ ረክዓ ላይ እንዳለው ያ ይነሳል ማለት ነው። وليس هناك مواضع أخرى ترفع فيها اليد፣ እጅ የሚነሳበት ሌላ ቦታ የለም ሰላት ውስጥ። በቃ እነዚህ አራት ቦታዎች ናቸው። ويصلي الباقي የቀረውን ይሰግዳል كما سبق እንዳሳለፍነው በትንታኔ፣ إلا እንጂ أنه يقتصر في قراءته على الفاتحة በቂራአቱ ላይ ባይሆን ሶስተኛና አራተኛውን ሲሰግድ ያው ሩኩዑም እንዳልነው ነው፣ ሱጁድም እንዳልነው ነው፣ የሚቀየር ነገር የለም። ቂራአው ነው ቅያሙም እንዳልነው ነው። ነገር ግን አያያዙ ምኑ ቂራአው ግን يقتصر ያሳጥራል في قراءته ቂራአቱ ውስጥ على الفاتحة ፋቲሓ ላይ ብቻ። በሶስተኛና በአራተኛ ረክዓ ምን ይቀራል? ፋቲሓን ብቻ። روى البخاري ቡኻሪ አውርተዋል عن أبي قتادة ከአቢ ቀታዳ رضي الله عنه አላህ መልካም ስራውን ይውለትና أن النبي صلى الله عليه وسلم كان يقرأ في الظهر ዙሁር ላይ ይቀሩ ነበር في الأوليين በመጀመሪያዎቹ፣ መጀመሪያዎቹ ማለት መጀመሪያው ረክዓና የሁለተኛው ረክዓ የመጀመሪያዎቹ ይባላሉ። ወደ ሁለት ቦታ ቆርጦ ነው በአንጻራዊነት የኋላኛውን ምን ማለት ስለሚቻል ነው ሶስተኛና አራተኛውን ሁለተኛዎቹ ማለት ስለሚቻል ማለት ነው። የመጀመሪያዎቹ የምንለው ኋለኞቹ ወይ ደግሞ እንላለን ነው። እነዚህ የመጀመሪያዎቹ የምንለው የመጀመሪያውና የሁለተኛውን ረክዓ። አልሙሂም እነዚህን ሁለቱን ማለት ነው የመጀመሪያዎቹን ቢኡም الكتاب وسورتين አንድ ፋቲሐና አንድ ሱራ እየቀሩ በፋቲሐና በሁለት ሱራ ያቀሩት ነበረ ይላል። وفي الركعتين الأخرين بأم الكتاب የመጨረሻዎቹ ላይ ደግሞ بأم الكتاب በሱረቱል ፋቲሐ ብቻ ይቀሩ ነበር ይላል። ስለዚህም ይኸው ሶስተኛና አራተኛ ረክዓ ላይ የሚቀራው ሱረቱል ፋቲሐ ነው። ባይሆን ሌላ ጭማሪ የሆነ ነገር አለ። وإن زاد عليها في الظهر والعصر أحيانا فلا بأس። ዙሁርና ዐስር ላይ አንዳንዴ በሶስተኛውና በአራተኛው ረክዓ ጨመር ተደርጎ ሌላ ሱራ ቢቀራ ችግር የለም። ዙሁርና ዐስር ላይ መጥቷል ከነቢያችን عليه الصلاة والسلام። لكن ነገር ግን تكون قراءته سواء في الأوليين وأقصر في الأخريين። አቀራሩ እንዴት ነው መሆን ያለበት? تكون قراءته سواء في الأوليين የመጀመሪያውና የሁለተኛው ረክዓ እኩል ነው መሆን ያለበት ዙሁርና ዐስር ላይ ለመጨመር ሲፈልግ ማለት ነው። የሁለተኞቹ ደግሞ ሶስተኛና አራተኛው አጠር ማለት አለበት። ይህንን የሚያሳየን ይሄ ሐዲስ ነው። ይሄ ሐዲስ ከገባን የላይኛው የተነገረው ይገባል። روى مسلم ሙስሊም አውርቷል عن أبي سعيد الخدري رضي الله عنه ከአቢ ሰዒድ አልኹድሪ አላህ መልካም ስራውን ይውደድለትና أن النبي صلى الله عليه وسلم كان يقرأ في صلاة الظهر، ነቢዩ صلى الله عليه وسلم صلاة الظهر ላይ ይቀሩ ነበር ይላል። في الركعتين الأولين በመጀመሪያዎቹ ሁለት ረክዓ في كل ركعة قدر 30 آية በየረክዓው 30 30 አያ የሚሆን ቢጤ በመጀመሪያዎቹ በየረክዓው 30 30 አያ የሚሆን ሲል በአንዷ ረክዓ በመጀመሪያዋ 30 በሁለተኛዋ 30 የሚሆን ቀድር ማለት ነው። ሰሃቦቹ አልሰሟቸውም። ያው ግን ሲገምቱት ሰሃቦቹ ከኋላ እየቀሩ ሲገምቱት ምን ያክል ደርሷል? 30 አያ እንደዚህ የሚል ደርሷል። ሱብሃንአላህ ሰሃቦቹ ንቁዎች ናቸው። አያችሁ ምን ያክል እንኳን ግምቱን ከነብዩ ሰለላሁ ዐለይሂ ወሰለም ሰላት ምን ያክል እንደሚያስቀራ ምን ያክል ተስቢህ እንደሆነ ምን ያክል አያ እንደሆነ እንኳን መገመት ይችላሉ። ከኋላ ቆመው ይህን ያክል እንኳን ይከታተሏቸው ነበር ማለት ነው። ሱብሃንአላህ። ወፊል ኡኽራይኒ እኛ እኮ እንኳን አለም እንደዚህ ድምፅ አውጥቶ የተቀረውን ራሱ ምን ሱራ ነው የሚባል እንኳን ሱራውን እናውቀዋለን እኮ። የተቀረው እዛ ቁል አዑዙ ቢረቢናስ ሊሆን ይችላል፣ ግን የተሻባሁ አለና ይምታታብናል። ለምን አመለካከታችን እዚህ ከቆምን በኋላ ብትን ነው የሚለው፣ የት እንደሄደ ሐሳባችንን ራሱ አናውቀውም ማለት ነው። አንዳንዴ የምናስታውሰው ሰላት ውስጥ መሆናችንን ሰላም አለይኩም ወራህመቱላህ ይባላል። የዛ ጊዜ ተህያቱንም ቀርቼዋለሁ እንዴ አተህያቱ ሊላሂ ወሰላቱ ወፊል ኡኽራይኒ በመጨረሻዎቹ በሶስተኛውና በአራተኛው ማለት ነው ቀድረ 15 አያ 15 አያ ያክል ረሱሉ ሰለላሁ ዐለይሂ ወሰለም ይቆሙ ነበር አንዳንዴ ይላሉ። ይኸውላችሁ ቃላ አው ቃለ ወይም ደግሞ ብሏል ኒስፈ ዛሊከ የመጀመሪያውን ግማሽ ያክል። ወፊል ዐስሪ በዐስር ደግሞ ፊ ረካተይን ልኡለይን በመጀመሪያዎቹ ሁለት ረካዓዎች ቀድረ ቂራአቲ 15 አያ 15 አያ የሚያስቀራ ያክል። ወፊል ኡኽረይን ደግሞ ቀድረ ንስፍ ዛሊከ ግማሹን ያክል ማለት ወደ 7 አያ ምናምን እንደዚህ ይቆሙ ነበር ይላሉ። ዞሮ ዞሮ እንግዲህ ይሄ በዙህርና በዐስር ላይ ነው አንደኛ። ሁለተኛ ደግሞ የመጀመሪያውና የሁለተኛው ምን ያደርገዋል? አንድ ሰው እኩል ያደርገዋል። ያንን የሁለተኛው ላይ ማነው ሶስተኛና አራተኛው ላይ መቅራት ሲፈልግ የመጀመሪያውን ረካዎች ምን ያደርጋቸዋል? እኩል እኩል የሆነ ነገር ይቀራና ከዛ በኋላ የመጨረሻዎቹን ደግሞ ከነዚህ ከመጀመሪያዎቹ ግማሽ ግማሽ እያደረገ በዚህ አይነት ይቀራል። ይህ እንግዲህ ምን ስለሆነ ማለት ነው? ይሄ ሁሉ እንግዲህ ይኸው ማስረጃ መጣ አይደለም? ተተቡዓን ሊሱና ነው ይሄ ሁሉ። ወኢዛ ቃመ ኢላ الرابعة في الرباعية በአራተኛው ረክዓ ወደ አራተኛው ሲቆም فهل يجلس أو لا يجلس ሰውየው ይቀመጣል ወይስ አይቀመጥም ከተባለ ነቁሉ في هذا الخلاف السابق በዚህ ውስጥ ምን አለ? የቀደመው ኺላፍ አለ። የቀደመው ኺላፍ ከአንደኛው ረክዓ ወደ ሁለተኛው ረክዓ በሚሄድ ጊዜ ሰውየው ጀልሰተል ኢስቲራሐ ወይም ደግሞ የረፍት መቀመጥ የሚባለውን ይቀመጣል አይቀመጥም ወይ ባለፈው አሳልፈናል። ራጃህ አድርገን ያለፍነው ሼኹ የመረጡት የትኛውን ነበር? ተፍሲሉን። ተፍሲሉ ምንድነው? ሰውየው ድካም ካለበት ወይም በጣም ይቆማል። ለምሳሌ ተራዊህ ላይ ወይም ተሐጁድ ላይ በጣም ይቆማል፣ እየደከመ ነው አይደል? የዚህን ጊዜ ሐጃ አለ ማለት ቁጭ ብሎ ወደ ሁለተኛው ረክዓ ሳይቆም ልክ ሱጁድ አድርጎ መለስ ሲል እዛው አረፍ ብሎ ትንሽ ቁጭ ብሎ ወደ ላይ መነሳቱ ይወደድለታል ለዚህ ሰው። ለምን ነፍሱ እንዳያስቸግር ማለት ነው፣ ስለደከመው ወይ በሽታ ካለበት ወይ እንደዚህ እንደዚህ ሐጃ ካለ። እሺ ተፍሲሉን ነው የመረጥነው ማለት ነው። ምንም ጠንካራ ከሆነ ዝም ብሎ ይቁም ነው የምንለው፣ ዝም ብሎ ይቁም። አተሸሁዱ አልአኺር የመጨረሻውን ተሸሁድ ደረስን። እንግዲህ ተመሳሳይ ነገር ስለሆነ እስከ መጨረሻው ተሸሁድ ያለው ሩኩ ስጁዱ አውርተንበታል። ልክ እንዳወራንበት ይቀጥልና መጨረሻ ተሸሁድ አልአኺር ነው ለየት የሚያደርገው። ተሸሁድ አልአኺር ጋር ደረስን። ثم يجلس للتشهد الأخير ይላል። ከዛ ለመጨረሻው ተሸሁድ ይቀመጣል። وإن كان في ثنائية ሁለት የሚሰገዱ ከሆኑ ሁለት ረክዓ ያላቸው ከሆኑ ተሸሀደ التشهد الأخير في الركعة الثانية በሁለተኛው ረክዓ ምን ያደርጋል ይላል? ተሸሁድ الأخير ይጨርስ። ተሸሁድ الأخير ያላቸው እነማን የመሰለ? እነ ሱብህ የመሰለ፣ የሙሳፊር ሰላትን የመሰለ፣ ዙሁር አስር አንድ ሰው አሳጠርና ሰገደ፣ ሙሳፊር ነው። ተሸሁድ አልአኺሩ መጨረሻ ላይ ነው የሱ በሁለተኛው ጨርሶ የሚቀመጠው ተሸሁድ የመጨረሻው እኮ ነው። የመጀመሪያውም ነው የመጨረሻውም ነው ዞሮ ዞሮ አይደለም። በቁጥር አንፃር የመጀመሪያው ነው ሰውየው፣ ግን በሸሪዓው አንፃር ደግሞ ምንድነው የሚባለው? በአነጋገር አተሸሁድ አልአኺር የመጨረሻ ነው የሚባለው፣ የመጨረሻ። المهم فإن كان في ثلاثية ثلاثية ከሆኑ ሶስት የሚሰገድበት ማን ማለት ነው? መግሪብ ተሸሁድ الأخير في الركعة الثالثة በሶስተኛው ረክዓ ነው ምን የሚደረገው ተሸሁድ الأخير የሚቀመጠው። إذن التشهد الأخير يكون في الركعة الثانية في الثنائية ሁለት ከሆነ ረክዓው በሁለተኛው ረክዓ ላይ ይሆናል ተሸሁድ الأخير። ሶስት ከሆነ ደግሞ في الثالثة وفي الرابعة في الرباعية አራት አራት በሚሰገዱት አራተኛው ላይ ነው ምን የሚመጣው ተሸሁድ الأخير። وينبغي ይገባል أن يعرف أن في الجلوس للتشهد فرقا بين الأول والثاني በመጀመሪያው ተሸሁድና በሁለተኛው ተሸሁድ መካከል የአቀማመጥ ልዩነት እንዳለ መታወቅ አለበት ይላል። إذا كانت الصلاة ذات تشهدين ይህም የሚሆነው ሰላቲቱ የሁለት ተሸሁድ ባልተቤት ከሆነች ነው። የሁለት ተሸሁድ ባልተቤት የሆኑ ሰላቶች ማን ናቸው ከተባለ ሰላት አልመግሪብ፣ ሰላት አልዒሻ፣ ዙህርና ዐስር። እነዚህ ሁለት ሁለት ተሸሁድ ነው ያላቸው። ስለዚህ አቀማመጣችን ከመጀመሪያው ተሸሁድ የሁለተኛውን ተሸሁድ አቀማመጥ ቀይረን ነው የምንቀመጠው ማለት ነው። ይመጣልናል አቀማመጡ ብዙ አይነት ነው። فإنه إذا كانت الصلاة ذات تشهدين ባለ ሁለት ተሸሁድ ከሆነች إذا كانت الصلاة ذات تشهدين ماذا نفعل؟ مثل المغرب መግሪብና والرباعية رباعية የጠቀስኳቸው ማለት ነው። فإنه يجلس للتشهد الأول ለመጀመሪያው ተሸሁድ ይቀመጣል مفترشا እግሩን አንጥፎ እግሩን እንደዚህ ግራ እግሩን ያነጥፍና በመቀመጫው ግራ እግሩ ላይ ተቀምጦ ቀኝ እግሩን ከጎኑ እንደዚህ አቁሞ ባለፈው እንዳየነው በዚህ አይነት ነው ተሸሁድ الأول የሚቀመጥ የመጀመሪያውን ተሸሁድ። ويجلس للتشهد الأخير ለመጨረሻው ተሸሁድ ግን ሲቀመጥ متوركا ሙተወሪክ ሆኖ ይቀመጣል። ሙተወሪክ ማለት የሱን እግሩን አሳልፎ ወደዛ በመቀመጫው መሬት ላይ ቁጭ ማለት ነው። ይህ ሙተወሪክ ይባላል። الهيئة الفعلية للتشهد الأخير። ስለዚህ እንግዲህ የሁለት ያላቸው እንዴት ነው? ሁለት ያላቸው በላጩ ቀውል ሁለት ያላቸው የመጀመሪያውን ተሸሁድ አይነት አቀማመጥ እንቀመጥና ተሸሁድ አልአኺር እንቀራለን። ገባናል? የመጀመሪያው ተሸሁድ አቀማመጥ እንዴት ነው? ከእግሩ ላይ መቀመጥ፣ እግሩ ላይ እንደዚህ ነው የሚያደርገው። ሱብሂ ላይ እግሩ ላይ ነው መቀመጥ ያለበት ማለት ነው። እንዲሁም ሁለት ሁለት ረክዓ የሚሰገዱት ላይ እግሩ ላይ ይቀመጣል፣ ቀኝ እግሩን ያቆማል። በዚህ አይነት ተሸሁድ አልአኺር እና ተሸሁድ አልአወል ያላቸው ሲሆን ደግሞ ተሸሁድ አልአወሉ ላይ አሁን ባልነው መሰረት ተሸሁድ አልአኺሩ ላይ ተወሩክ። ተወሩክ ማለት እግሩን ወደዛ አሳልፎ የሚቀመጠው ነው። ብዙ አይነት አለው ተወሩክ፣ እሱን ይነግራል። الهيئة الفعلية للتشهد الأخير يجلس متوركا ባጭሩ ሙተወሪክ ሆኖ ነው የሚቀመጠው። والتورك له ثلاث حالات ሶስት አይነት ሲፋት አለው። الصفة الأولى የመጀመሪያው የተወሩክ አይነት أن تجلس على الأرض እኛ ዛሬ አብዛኞቻችን የምንሰራው ነው። መሬት ላይ ልትቀመጥ ነው። بأليتيك በመቀመጫዎችህ መሬት ላይ ቁጭ ትላለህ። መቀመጫ ነው አልያ ማለት። وتخرج رجلك اليسرى ከዛ በኋላ ግራ እግርህን ታወጣለህ። من تحت ساقك اليمنى ከቀኝ እግርህ ባት በታች በኩል፣ ከቀኝ እግርህ ባት በታች በኩል ነው ያለው። ከባቱ በበታች በኩል إلى الجانب الأيمن ወደ ቀኝ ጎን ታወጣዋለህ። ከቀኝ እግርህ ባት በታች በኩል እግርህ ያለው ይሄ ግራ እግርህ ያለው በመሬቱና በምኑ መካከል ነው ማለት ነው? በባትህ መካከል ሌላ አይነት ስላለ ነው ኢንሻአላህ እናየዋለን። ተንሲቡ ሪጅለከ اليمنى ቀኝ እግርህን ታቆመዋለህ። ለምን? لأجل أن تمكن مقعدتك من الأرض እንላለን። لأجل أن تمكن እንድታመቻች مقعدتك መቀመጫህን من الأرض ከመሬት እንድታመቻች ቀኝ እግርህን ታቆመዋለህ። ولأجل الفرق بين التشهدين الأول والثاني በመጀመሪያውና በሁለተኛው ተሸሁድ መካከልም ፈርቅ እንዲገኝ። አልሙሂም ምን አደረገ ማለት ነው? በባቱ ስር ወደዛ አሳልፎ ተቀመጠ። ባይሆን በባቱና በመሬቱ መካከል ነው ምን ያለው የግራ እግሩ ያለው፣ በመቀመጫው መሬቱ ላይ ተቀምጧል። ይሄው እንደዚህ ማለት ይሄ እንደዚህ ያሳለፈ፣ ይሄ ቀኝ እግሩ ቆሟል። ይሄ ደግሞ የቀኝ እግሩ ባቱ ነው። በቀኝ እግሩ ባቱና በመሬቱ መካከል ይሄ አለ። ሌላ ምን ስላለ ነው? ይሄ ስላለ ነው። እንደዚህ አለ። ሌላ አቀማመጥ አለ። ይሄ መሸቀጥ ስላለ እንመጣለን።
الصفة الثانية ሁለተኛው أن تفرش الرجلين ሁለት እግሮችህን ልታነጥፍ ነው። الثنتين ሁለቱንም ይላል። ሁለቱንም አንዳንድ እግራቸው የማይቆምላቸው ሰዎች እንደዚህ እንደሚያነጥፉት ፊቴ ልታነጥፈው እንደዚህ እንግዲህ ይሄ አለ አይደለም፣ እንዲህ ሊያደርገው ገባችሁ አይደል? ሁለቱም እግሩ ዝም ብሎ ወደዛ ተነጥፏል እንዲህ ማለት ነው። ይሄ ቀላል። تخرجهما ታወጣቸዋለህ እግሮችህን من الجانب الأيمن በቀኝ በኩል لا تنصب اليمنى ቀኙን ምን አታደርገውም አታቆመውም ነው። በል ይልቁኑ أضجعهما አስጋድማቸው وأخرجهما من اليمين ከቀኝ በኩል አውጣቸው ይላል። وكذلك اليسرى ግራውንም እንደዛ وتكون الرجل اليسرى تحت ساق اليمنى በዚህ ጊዜ ከቀኝ እግርህ ባት ስር ነው የግራ እግርህ የሚሆነው። ዞሮ ዞሮ ሁለቱም እንደዚህ ቢሆኑ አንዱ በአንዱ ላይ ተደርቦ ነው የሚሆነው ማለት ነው። እሱም رجل اليسرى ምን ይሆናል? ይኸው ከዚህ የመጣው ይሄ አይደለም። ስለዚህ እንደዚህ ሲሆን ይሄኛው እዚህ ላይ ይሆናል ማለት ነው እንደምታዩት። الصفة الثانية ሁለት الثالثة ሶስተኛው ሲፈት أن تفرش الرجلين جميعا ሁለቱንም እግሮችን ምን ልታረግ ነው? ልትለጥጣቸው ነው። እንደዚህ ተለጥጠዋለህ፣ ይሄኛውንም ይሄኛውንም ትፈርሸዋለህ። ባይሆን تخرج الرجلين الثنتين من اليمين وتضجعهما ታጋድማቸዋለህ። لكن ከሁለተኛው ምንድነው ለየት የሚያደርገው? لكن تجعل الرجل اليسرى ግራውን ታደርገዋለህ بين ساق اليمنى وفخذها ግራውን የምታደርገው ከቀኝ እግርህ ባትና የቀኝ እግርህ ባትና ታፋ አለ አይደለም? በታፋህና በባትህ መካከል ቅድም እንዳደረግነው እንደዚህ ማለት ነው። ይኸው እንግዲህ እንደዚህ አድርጎ በላዩ ላይ እንደዚህ ሊያደርገው ነው። ይሄ ዞሮ ዞሮ ካልተኛ አይመችም። ይህንን አስተኝቶ ይህንን ስል ቀኝ እግሩን አስተኝቶ የግራ እግሩን ያመጣና የግራ እግሩ በምኑ ጋር ያልፋል? በታፋውና በባቱ መካከል መሬት አይነካም ማለት ነው። ኸይር።
روى البخاري بخاري ورتوال عن أبي حميد رضي الله عنه وإذا جلس في الركعة الأخيرة በመጨረሻዋ ረክዓ ሲቀመጡ قدم رجله اليسرى ይላል። ማስረጃዎቹ እነዚህ ናቸው ይኸውላችሁ። ለመጀመሪያው ይኸው የግራ እግራቸውን ያስቀድሙ ነበር። ونصب الأخرى ሌላኛዋን ያቆሙ ነበር። وقعد على مقعدته በመቀመጫቸው ይቀመጡ ነበር ይላል። روى مسلم ሙስሊም አውርቷል። عن عبد الله بن الزبير رضي الله عنهما ምን ይላል? كان رسول الله صلى الله عليه وسلم إذا قعد في الصلاة ረሱሉ صلى الله عليه وسلم ነበሩ ሰላት ውስጥ ሲቀመጡ جعل قدمه اليسرى بين فخذه وساقه። ይሄ ደግሞ ለሌላኛው አቀማመጥ ማስረጃ ነው። ገባን? جعل ያደርጉ ነበር قدمه اليسرى የግራ እግራቸውን፣ ቀደም ማለት ይሄ በታች በኩል ምን ያደርጉት ነበር? بين فخذه وساقه በታፋቸውና በሳቃቸው መካከል በባታቸው መካከል። ይሄ መጨረሻ ላይ ሶስተኛ ላይ ለተናገርነው ማስረጃ ነው። ወፈረሸ ቀደመሁ اليمنى የቀኝ እግራቸውን ደግሞ ይፈርሹታል አለ፣ ያነጥፉታል። ووضع يده اليسرى ግራ እጃቸውን ያስቀምጣሉ على ركبته اليسرى በግራ ጉልበታቸው ላይ። ووضع يده اليمنى على فخذه اليمنى ይህኛውን ጉልበታቸው ላይ አድርገው ይህኛውን ደግሞ ምናቸው ላይ አድርገዋል ይላል፣ ታፋቸው ላይ አድርገዋል ይላል። ይሄ እንደዚህ ማለት ነው። ይሄ ያለው እዚህ ፈኺዝ ላይ ነው። ቀኝ እጁ ያለው ፈኺዝ ላይ ነው። ግራ እጁ ጋር ያለ ጉልበት ላይ ነው። ይሄም አለ ማለት ነው። ከዚህ በፊት ምንም አሳልፈናል። ሁለቱም እዚህ ፈኺዝ ላይ ሆኖ ሁለቱም ደግሞ ሩክባ ላይ ሆኖ ይሄም አለ። ኸይር እንግዲህ ووضع يده اليمنى على فخذه اليمنى وأشار بأصبعه بأصبعه ማለት ይቻላል። بأصبعهم ይቻላል። بأصبعهم ይቻላል። ወደ 9 10 ቂራአት አለው ይሄ أصبع የሚለው ኸይር። وأشار بأصبعه ይላል። بأصبعه ችግር የለም። በጣታቸው ይጠቁሙ ነበረ። ጣታቸው እንደዚህ ያደርጋሉ። ዱዓ ዱዓ ላይ ሲደርሱ ያንቀሳቅሳሉ። ረቢ እግፊር ሊም ሲባል ይንቀሳቀሳል ብለናል። السلام علينا وعلى عباد الله الصالحين السلام عليك أيها النبي ورحمة الله وبركاته ያንቀሳቅሳል። ይህ ምን ስለሆነ? ዱዓ ስለሆነ እና ዱዓ ዱዓ ላይ ያንቀሳቅሳል። ቀስ ብሎ ማለት ነው፣ እንዳያቅለበለበው ማለት እንዳይበጠበጥ ከጎን ያለው። فهذه ثلاث صفات للتورك አሁን እነዚህ ሶስት ሲፋቶች ናቸው። ለምን? ሊተወሩክ ለተወሩክ ለመጨረሻው ጀልሰተ አልአኺራ ምን አለ ማለት ነው? ሶስት አይነት የተወሩክ አይነት አለ። ይኸው እንዳየ فإن قيل وهل يأتي بها في حال واحدة በአንድ ሁኔታ ነው የሚያመጣው ይሄ ሁሉ ከተባለ ሶስቱን አንዴ እንደዚህ አለ መጀመሪያ ሲጀምር፣ ከዛ ለጠጥ አደረገ፣ ከዛ በኋላ ደግሞ ብድግ አደረገና በዚህ ጋር ከተተ። ምንድነው ይሄ? ነቁል ላ አይሆንም። ላ ላኪን ያእቲ ቢሃዚህ መረተን ወቢሃዚህ መራ ቀን ቀን እያደረገለት ወይ ደግሞ ሰላት አንዷን ሰላት በዚህኛው ከሰገደ አንዱን በዛኛው ሱናውን ለማካለል ነው እንጂ በአንዴ ሁሉም አይመጣም። በአንዴ ተቁሞ ሁሉም አይመጣም። فإذا وردت السنة على وجوه متنوعة በብዙ አይነት መልኩ ሱናው ከመጣ فاعمل بها كلها በሁሉም ስራበት። الهيئة القولية للتشهد الأخير ለተሸሁድ الأخير የሚባለው ቀውልይ የሆነው ሀይአ ወይም ሁኔታ يقرأ التشهد الأول ምን ያደርጋል? የመጀመሪያውን ተሸሁድ ላይ የቀራውን ይቀራል እስከ أشهد أن لا إله إلا الله وأشهد أن محمدا عبده ورسوله እስከሚለው ድረስ ይቅራ። ከዛ በኋላ እዛች ላይ የዚዱ ሁለተኛው ነገር ይጨምራል። اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد። ይሄ ነው። ሌላም ሌላም የሰላዋት አይነቶች አሉ። የመጣውን ከነብዩ ሰለላሁ ዐለይሂ ወሰለም የሰበተውን የሰላት አይነት ማውረድ ይችላል። ይሄም ባይሆን አሁን እኛ እዚህ ጋር ያስቀመጥነው አለ፣ ሌላም ይኸው ይመጣላችሁ። روى البخاري ቡኻሪ አውርቶታል عن كعب بن عجرة ይህንን አሁን ያለፈውን أن النبي صلى الله عليه وسلم علمهم كيف يصلون عليه بذلك ورواه أحمد ኢማሙ አሕመድ አውርቶታል። ይህንን እነ ኢብኑል ቀይም እነ ኢብኑ ተይሚያ ተሰትሮባቸዋል። ስለዚህም ይሄ ይባላል፣ ችግር የለውም። كما صليت على إبراهيم የሚል የለም ብለው እነሱ ኢንካር አድርገዋል። ያው ሐዲስ ላይ ተገኝቷል፣ አላዩትምና ነው። أو يقول ወይም ደግሞ ይላል፣ ምን ይላል ሰለዋቱ ላይ? اللهم صل على محمد وأزواجه وذريته ይሄም ሰለዋት መጥቷል ከነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ አንድ ቀን ይሄንን ቢል አንድ ቀን ያኛውን ቢል ችግር የለውም። በአንድ ሰላት ሁለቱንም ሰለዋት አያመጣም። አንዴ አንድ ነው የሚፈቀደው። اللهم صل على محمد وأزواجه وذريته ይሄ ሲባል ደግሞ ዝም ብሎ ይሄ በተለምዶ የሚባለውን ሰለዋት እንዳይመስላችሁ ከዚሁ ከሐዲሱ ላይ ነው የሚይዘው ወይም ከኪታብ ላይ ወስዶ ነው መሆን ያለበት። አሁን የምቀራውን ይሄንን ነው ማለት ያለበት ማለት ነው። كما صليت على إبراهيم وعلى آل إبراهيم إنك حميد مجيد እንጂ ሰለዋት ተብሎ ዝም ብሎ የስልጤውንም የአርጎባውንም የወሎውንም የሰለዋት እኮ እኛ ሀገር እኮ በየመንደር ነው ያለው። የወሎ ሰለዋት አለ፣ የአርጎባ አለ፣ የስልጤ አለ፣ የትግሬ አለ፣ የማነው ደግሞ ወለኔ ብዙ አይነት የጉራጌ ሰለዋት ነፍ ነው የሰለዋት አይነት ማለት ነው። ይህንን ሰለዋት በአጠቃላይ ያመጣ اللهم صل እያለ على خير البرية እያለ ቢል የለም ሰለዋት አይሆንም። ይገባናል።
اللهم صل على محمد ልክ ከየት እንደመጣው እያልኩ ነው፣ ከነብዩ በተገኘ በዛ ነው የሚሆነው። እዚህ ነብዩ ያስቀመጡት አለ እሱ ነው የሚባለው እንጂ አይቻልም፣ ዝም ብሎ ሰው ያመጣው አይቻልም። እሺ اللهم صل على محمد وأزواجه وذريته ይላል። ይኸውላችሁ ልክ እንደዚህ ነብዩ እንደተናገሩት አድርጎ اللهم ጌታዬ ሆይ صل የመጀመሪያውን አልተረጎምኩም አይደለም። اللهم صل على محمد ትርጉሙ ለነገሩ አለ ተዘርዝሮ፣ ስለዚህ እዛው ጋር ይምጣ መሰለኝ። ኸይር እሺ رواه البخاري ومسلم عن أبي حميد الساعدي رضي الله عنه። ይሄ ሁለተኛው ደግሞ ተሸሁድ ቡኻሪ ውስጥ ሙስሊም ውስጥ አለ ከአቢ ሑመይድ ከሚባለው ሰሃባ رضي الله عنه ተዘግቦ ተቀምጧል። ኸይር ትርጉሙን ነው። اللهم ማለት ምን ማለት አስሉሃ ያ አላህ ነው። አስሉ اللهم የሚለው ቃል ያ አላህ ከሚለው ነው የመጣው። ከዛ በኋላ فحذفت ياء النداء ياء النداء ተጣለ። وعوض عنها الميم ياء النداء ሲጣል ያኡ ሲጣል እዚህ ጋር ሚምን ጨምር ተባለ ከኋላ። وبدأ بسم الله በአላህ ስም ተጀመረ تيمنا وتبركا به ያ አላህ ብለን ከምንል አላህ በሚለው ብንጀምር አይሻልም እንዴ ተባለ። ከዛ በኋላ ምን አደረጉት? ያኡን ጣሉና በዚህ ጋር ሚም ጨመሩበት اللهم ሆነ ይላሉ። ይሄ ቋንቋው ጋር ማለት ነው። እሺ ለማንኛውም وبدأ اللهم ማለት ትርጉሙ ምንድነው ከተባለ ያ አላህ ነው ትርጉሙ። በቃ አስሉ ራሱ ያ ነበር። ያ አላህ አላህ ወይ ማለት ነው። اللهم ማለት اللهم صل እንላለንና አላህ ሆይ ሰላትን አድርግ እያልን ነው ማለት ነው። ኸይር በአላህ ስም ተጀመረ። اللهم በሚለው ተጀመረ። ለምን? ተየሙነን መቀናትን በመፈለግ አላህ ጥሩን ነገር እንዲገጥመን በሱ ስም ጀመር ነው። ወተበሩከን ቢሂ ማለት ነው። በረካ ፈልገንበት። በሌላው እኮ አይቻልም እኮ። በአላህ ስም ግን በሱ በመጀመር በረካ ስለሚገኝ ያው በአላህ ስም እንጀምራለን ማለት ነው። ወማዕና ሰላት የሰላት ትርጓሜ አላ ሙሐመድ እንግዲህ አላሁመ ሰሊ ዐላ ሙሐመድ ብለን ስንል ሰሊ ሰላትን አውርድ አላ ሙሐመድ በሙሐመድ ላይ እያልን ነው። ምንድነው ሰላት ትርጓሜው ምንድነው? አሰናኡ ዐለይሂ ፊል መለኢል አዕላ ነብዩ ላይ ሰላትን አውርድ ማለት ውዳሴን አውርድ በበላይኞቹ መላእ ህዝቦች ላይ ማለት የበላይኞቹ ህዝቦች የሚባሉት መላእክቶች ናቸው። መላእክቶቹ ጋር ነብዩን عليه الصلاة والسلام አወደሳቸው ማለት ነው። اللهم صل على محمد ማለት በሙሐመድ ላይ ውዳሴን አውርድ መላእክቶቹ ጋር አለ ማለት ነው። من صلى عليه صلاة واحدة صلى الله عليه بها عشرة 10 ጊዜ አላህ ውዳሴ ያደርግበታል በእኔ ላይ አንድ የሰላት ያወረደ ይላሉ ነብዩ صلى الله عليه وسلم። እንግዲህ በስነ ስርዓቱ በቦታው በዒባዳ መልኩ ሲሆን እንደዚህ ነው፣ ትልቅ ደረጃ ነው። አይ ማለትም ኢዝኒ ዐለይሂ አወድስባቸው ፊል መላኢከቲ الذين عند الله አላህ ዘንድ ያሉ መላኢኮች ጋር። እንግዲህ ሰው ጋር ውዳሴ ከመፈለግ ማን ጋር ውዳሴ መፈለግ? አላህ ጋር። ምን የሰው ምን ይሰራል? አንዴ ይመጣል፣ አንዴ ይቀራል። አንዴ ወደደኝ የምትለው አህ ብሎ አንድ ቀን ይወረውርሃል ወደዛ። ስለዚህም ከሰው ምንም አያስፈልግም ማለት ነው። ወኩሉ መን ፈውቀ ቱራቢ ቱራቡ ከአፈር ላይ ያለ በአጠቃላይ ምንድነው? አፈር ነው። ከአፈር ነው ውዴታ የምትፈልገው። እሱ ዞሮ ዞሮ አላህን ካስወደድክ እኮ አላህ ጥሎ አይጥልህም። አንተ የአላህን ውዴታ የምትፈልግ ከሆነ አላህን የምታስወድድ ከሆነ አላህ ሲወደው ናዳ ጅብሪል ጅብሪልን ይጠራል። ከዛ በኋላ ምን ይላል መላእክቶቹ ላይ አላህ Subhanahu Wa Ta'ala ጅብሪልን ጠርቶ ኢነላሃ ዩሂቡ ፉላናን ፈአሂበሁ አላህ ከሌን ይወደዋል ውደደው፣ ግዴታ ነው ውደደው ተባለ። መጥላት አይችልም ጅብሪል ገባናል። ውደደው ስለተባለ ጅብሪል ቢጠላ ወንጀለኛ ይሆናል። ወየፍዐሉነ ማ ዩእመሩን የታዘዙትን ይሰራሉ። እነሱም እስያን የሚባል ነገር የለባቸውም መላእክቶቹ። ጅብሪልም ይወደዋል። ከዛስ ፈዩናዲ ጅብሪሉ ፊል መለኢል አዕላ መለአል አዕላ ማለት መላእክቶቹ እነሱ ጋር ጅብሪል ይጠራና ምን ይላል? ኢነላሃ ዩሂቡ ፉላናን ፈአሂቡህ አላህ ከሌን ይወዳልና ውደዱት ብሎ ይጠራል። ثم يوضع له القبول في الأرض ይላሉ። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? መሬት ላይ አላህ ተቀባይነትን ለዛ ሰው ይሰጠዋል። ሰማይ ላይም ተቀባይነት አለው አላህ ዘንድ ከማንም በላይ አላህ ዘንድ ተቀባይነት አለው። ከዛ መላእክቶቹ ዘንድ ተቀባይነት አለው። መሬት ላይ ተቀባይነትን አላህ ይሰጠዋል። እዚህ ሐዲስ ላይ ታዲያ አንዳንድ ሰዎች በባጢል ሰው ሲወዳቸው ይህንን ሐዲስ እንደ ማስረጃ አምጥተው እኔ እኮ ሰው የወደደኝ ከምን አንጻር ነው ይላሉ? አላህ ስለሚወደኝ ነው። ይሄ ፍጹም ስህተት ነው። ሐዲሱን ስላልተገነዘቡት ነው። ثم يوضع له القبول في الأرض ማለት عند أهل الحق ማለት ነው። የሐቅ ሰዎች ዘንዳ መሬት ላይ ተቀባይነት ያገኛል ነው እንጂ ባጢሉ ሰዎች ጋማ ጨፋሪዎቹ እኮ የሚያስጨፍራቸውን ይወዱ አይደል እንዴ? እነዚህ አሁን ሰካራሞቹ ጨፋሪዎቹ በየቦታው በየምኑ በየቤርጎማ ይጠፋሉ አይደል? እነዚህኛዎቹ የሚያስጨፍራቸውን ሰውዬ እኮ ያንን እኮ ልክ እንደ እኛ እኮ ነብያችንን እንደምንወደው ነው፣ እነሱም እኮ ነብያቸው እኮ ነው ያ የሚያስጨፍራቸው ሰው በጣም ነው እኮ የሚወዱት። አንዳንዱ ራሱን ሊያጠፋ ይደርሳል አይደለም እንዴ የዚህ አይነት ሰው ሲያይ። አልሙሂም يوضع له القبول في الأرض እነ ቴዲም እነ ምናምንም እንግዲህ وضع لهم القبول في الأرض እንደዚህ ብለን ልንፈስር ነው ሐዲስ። لا إله إلا الله نعوذ بالله። እንደዚህ አይደለም፣ እንደዚህ አይደለም። ሐዲሱን ያለ ቦታው ተረጎም ነው ማለት ነው። ምን ካደረግን ወጣ ካረግን ሐዲሱ የሚለው يوضع له القبول في الأرض መሬት ዘንዳ ተቀባይነት ያገኛል ማለት عند أهل الحق ሐቅ ይዘው የሚሄዱት ምርጦቹ ዘንድ ማለት ነው። ከላይ የተቀበለው ማን ነው? አህለል ባጢል ናቸው እንዴ? ከላይ የተቀበሉት መላእክቶች ናቸው አይደል? ስለዚህ መሰሎቻቸውን ነው ከመሬት የምንፈልገው እንጂ የመላእክውን عدو አይደለም። فإن الله عدو للكافرين አላህ Subhanahu Wa Ta'ala ለካፊሮች ጠላት ነው። በል እንደውም ይሄ فإن الله عدو للكافرين የሚለው ራሱ የመጣው من كان عدوا لجبريل በሚለው ተነስቶ ነው አይደለም እንዴ? እነዚህ የጅብሪል ጠላቶች፣ የመላእክታ ጠላቶች፣ የአላህ ጠላቶች ናቸው። ስለዚህም እነሱ ዘንድ ሳይሆን የተፈለገው ማን ዘንድ ነው? ከላይኞቹ ጋር ትስስር ካላቸው ሰዎች ዘንዳ ማለት ነው። ኢማሙ ሻፊዒ አሁን አህለል ባጢል ይወዷቸዋል። ኢማሙ ሻፊዒን የትኛው ካፊር ነው ኢማሙ ሻፊዒን የሚወዱ? አያውቃቸውም እንኳን ሊወዳቸው ማለት ነው። يوضع له القبول ማለት እዛ ነው? لا አይደለም። عند أهل الحق ነው። የሐቅ ሰዎች ዘንድ ቁርአንና ሐዲስን የሚከተሉ ሰዎች ዘንድ ምን ያክል ቦታ ነው ያላቸው? ይሄ ምን ያሳያል? አላህ ዘንድ ያላቸው ቦታ ነው የሚያሳየው። ሞተውም ፍጹም አይሞቱም ልባችን ውስጥ ማለት ነው። ሁሌ ቀቡል አለ። ኢብኑ ተይሚያ ቀቡል አለ። ሌሎችም ዑለማዎች እንደዚሁ እነ ኢማም አህመድ እነ ኢማም ማሊክ የመሳሰሉ አቡ ሐኒፋን የመሰሉ ኸይር ቀቡል አላቸው ማለት ነው። እንደ አህል ሐቅ ያ ነው። በዚህ አይነት ነው የምትተረጉመው። አልሙሂም እንግዲህ ሰውየው መጨረሻ ላይ መጀመሪያ ላይ እንኳን ሰዎች ሲነጫነጩ የነበሩት እንኳን ሲከፋቸው የነበሩት እንኳን ምን ያደርጉታል ማለት ነው? ሐቅ እየያዙ ይሄዱና እነሱም ወደሱ የመምጣት ነገር ወይም ደግሞ የመላመድ ሁኔታ ይኖራቸዋል። ልክ ረሱሉ ጋር ዓለይሂ ሰላቱ ወሰላም እንደነበረው ማለት ነው። ረሱሉ ሰለላሁ ዐለይሂ ወሰለም መጀመሪያ ዳዕዋ ሲያደርጉ ማንም ደግ አደረክ ያላቸው የለም። ሁሉም ነው የተፋባቸው። ኢላ አንድ ሰው ነው የተቀበላቸው፣ አቡበክር ነው። በቃ የመጀመሪያ ዳዕዋ የመጀመሪያ ቀን እሱ ነው የተቀበላቸው። የመጀመሪያ ዳዕዋ የመጀመሪያው ቀን ሰምቶ የተቀበለ እሱ። ከዛ ውጭ ያለው ደግሞ ምን ይዞ የመጣ ነው? ለምን إن الناس يكونون أعداء لما لا يعلمونه ሁል ጊዜ ሰዎች ለማያውቁት ነገር ጠላቶች ናቸው ይባላል። ሁሌ ሰዎች ለማያውቁት ነገር ጠላት ናቸው። ሞባይል ይዘህ ሄደህ ምንም የማያውቁ ምንም በቃ ነው ምንም ስልጣኔ የሌላቸው ሰዎች ጋር ብትሰጣቸው ይጠቅምሃል ምናምን ብለህ ብትላቸው ለጊዜ ይጠሉታል። እስከሚያውቁት ጥቅሙ ካወቁት በኋላ ሊሰርቁ ይችላሉ፣ አላህን ካልፈሩ ማለት ነው። ጥቅሙን ሲያዩት የሸይጣን ነው እየተባለ አልነበረም ድሮ? ሬዲዮም እኮ የሸይጣን ነው እኮ ነው። ሰው እኮ ሬዲዮም አያደምጥም ነበር ድሮ። የሸይጣን ነው፣ ሸይጣን ነው የሚስበው ብለው ስለሚያምኑ ለማያውቁት ነገር የሰው ልጅ ሁሌም ለማያውቀው ነገር ምን ስለሆነ ለማያውቀው ነገር ተቃዋሚ ነው ሁሌ። የተከለከለውን ነገር ደግሞ በተቃራኒው ናፋቂ ነው። ተው ከተባለ ጭራሽ ይበስበታል። ተው ከተባለ ጭራሽ ነው የሚበስበት። ለኛ ነው አላህ ያገራቸው ሲቀሩ ማለት ነው። ኢለል ሙሰሊም ብሎ የደረደራቸው። አልሙሂም ይሄ ነው አላሁመ ሰሊ ማለት ይሄ ነው። ሶላት አውርድ ማለት በመላእ አልዓላ መላእክቶቹ ዘንድ ውዳሴን አድርግላቸው ማለት ነው። ወሰና ዐለይሂ ነብዩ ላይ
ማወደስ የተضመኑ በውስጡ ይይዛል الرضا عنه عليه الصلاة والسلام አላህ ከሳቸው መውደዱን ያስይዛል። ለምን አላህ ከሳቸው ባይወድ እሳቸው ላይ ውዳሴ ያደርጋል? ስለዚህም አላህ ከሳቸው እንዲወድም ሪዳውንም እየጠየቅን ነው ማለት ነው እግረ መንገድ። እናም ደግሞ የተضመኑ الرضا عنه عليه الصلاة والسلام ورفع ذكره بين الخلق የእሳቸው ዚክርም ደግሞ ትውስታቸው ወይም መነሳታቸው ሰዎች ዘንድ ከፍ እንዲል ሁል ጊዜ ከፍ ተደርገው ሲጀምር መጀመሪያም ከፍ ብሏል። ወረፈዕና ለከ ዚክረክ ነው፣ ትውስታህን ከፍ አድርገነዋል። አዛን ሲባል አሽሀዱ አነ ሙሐመድን ረሱሉላህ ሳይባል አዛን ይባላል? ኢቃም ሲባል አሽሀዱ አነ ሙሐመድን ረሱሉላህ ሳይባል ይባላል? እንደገና ደግሞ አንድ ሰው ሰላት እየሰገደ ባለበት ሁኔታ አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድን ረሱሉላህ ሳይል የለም ሰላት የለም። ይሄ ምን ነው የሚያሳየው? አላህ Subhanahu Wa Ta'ala እኔ በተነሳሁ ቁጥር አንተ ከጎኔ ትነሳለህ ነው። ወረፈዕና ለከ ዚክረክ ኩለማ ኡዝከር ቱዝከር መዒ፣ እኔ በተነሳው ቁጥር አንተ ከኔ ጋር ትወሳለህ። ኸይር፣ ለማንኛውም አላህ Subhanahu Wa Ta'ala ዚክራቸውን ከፍ አድርጎታል። ያንን ሁላ ዚክራቸውን አሁንም ከፍ አድርገው እያል አላህን Subhanahu Wa Ta'ala መጠየቅ በውስጡ ያካትታል። ይሄ ሰናኡ اللهم صل የሚለው ኸይር። ወዐላ አሊ ሙሐመድ اللهم صل على ሙሐመድን አሳለፍናው። ወዐላ አሊ ሙሐመድ ይሄንን ስም ማወቅ ግዴታ ነው በእያንዳንዱ ላይ ሙሐመድ የሚለው የነብዩ ሰለላሁ ዐለይሂ ወሰለም ስም ሙሐመድ መሆኑን ማወቅ ይሄኛው ግዴታ ነው። ሌሎቹን ስም ማወቅ ደግሞ ሱና ነው። ሌላም ስሞች አሏቸው። አንዳንዶቹ ደግሞ ልክ እንደ አላህ Subhanahu Wa Ta'ala 99 ስም አለው ሲባል ይህንን ወስደው ከሺዓ ነው የወሰዱት። ብዙ ስሞችን የሚለጣጥፉ አሉ ቤታቸው። ይሄ ኸጧ፣ ይሄ ስህተት። የሌለ ሁላ ስም ተጨማምሮ የአላህ ስም ሁላ ይገኝበታል። አንዳንዱ እንደዛ አድርገው ቤታቸው የሚለጥፉ አሉ። በተወሰነ መልኩ አይቻለሁ አንዳንድ ቦታ። ይሄ ኸጧ ነው፣ ስህተት ነው፣ የለም። የተወሰኑ ስሞች ግን ከሙሐመድ ውጭ አሉ። አህመድ የመሰለ፣ ቃሲም የመሰለ፣ ሐሽር የመሰለ፣ ማሂ የመሰለ በሰሂህ ሐዲስ የመጣ ማለት ነው። እነዚህ አሉ። ኸይር፣ እነዚህን አሁን ያልኳቸውን ከኋላ የጠቀስኳቸውን እነዚህን ማወቅ ብዙም ግዴታ አይደለም። የመጀመሪያው ሙሐመድ የሚለውን ማወቅ ግን ግዴታ ነው። ያለሱ አዛንም የለም፣ ያለሱ ኢቃምም የለም፣ ያለሱ ሰላትም የለም፣ ያለሱ ተሸሁድም የለም። አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመደን አብዱሁ ወረሱሉሁ። ስለዚህ ሙሐመድን ማወቅ ግድ ነው። ሙሐመድ የሚለውን ስም ማለት የሆነ መልእክተኛ ተልኳል ሳይሆን ሙሐመድ የሚባል መልእክተኛ መላኩን ማወቅ ግድ ነው። ኸይር፣ አል የሚባለው ቃለ ባዕዱ ዑለማ ዑለሞቹ ከፊሎቹ ብለዋል። ወዐላ አሊ ሙሐመድ ሲባል በነቢዩ ሰለላሁ ዐለይሂ ወሰለም አሎች ላይ ሲባል ምን ማለት ነው ሲባል አሉሁ አልሙእሚኑነ ሚን ቀራበቲሂ ብለዋል። አሉሁ የነቢዩ ቤተሰቦች፣ አሊ ሙሐመድ ማለት እኮ በነቢዩ ሰለላሁ ዐለይሂ ወሰለም ቤተሰቦችም ላይ ማለት ነው። አላህ ሰላት አውርድ በሙሐመድ ላይ በሙሐመድ ቤተሰቦችም ላይ አለ። አል የሚለው ምን አሉ? ይኸው ቤት ዘመድ ማለት ነው። ሙእሚን የሆኑ ቤት ዘመዶች እነዚህ ናቸው። ምን የሚባሉት? አል የሚባሉት አሉ። ወቃለ ባዕዱሁም ሌሎቹ ደግሞ አሉ አል ሲባል ቤተሰብ ሲባል አትባዑሁ ዐላ ዲኒ በዲን ላይ ነቢዩን የተከተለ በአጠቃላይ የነቢዩ ቤተሰብ ነው። እንዲህም ብለው ያሰፉ አሉ ማለት። ወሰሒህ ትክክለኛው ምንድነው? አነ አሉሁ አና ብዬ አሉሁ ያልኩት ሂካያ ሽቼበት ነው። አሉሁ ቅድም ያነሳ ነው። አሉሁ የሚለው إن قرنت بالأتباع እንላለን። ከተከታዮች ጋር ተያይዞ ከመጣ فهي بمعنى المؤمنين من قرابته አትባዕ የሚለውን ማዕና አናስይዘውም የዚህ ጊዜ ለምን አትባዕ የሚለው ተጠቅሷልና። ምን ብለን ስንል ለምሳሌ اللهم صل على محمد وعلى آله وصحبه وأتباعه ወይም ደግሞ والتابعين لهم بإحسان። አሁን والتابعين ወይም وأتباعه የሚለው ነገር ከመጣ አል የሚለውን ሌላ ማዕና መስጠት ግድ ይላል። አል የሚለው የዚህ ጊዜ ምን ይሆናል? የእሳቸው ቤተሰብ ብቻ እዛ ዝምድና ያላቸው ብቻ ይሆናሉ። ወኢን ለም ትቅረን ካልተቆራኘ ግን አትባዕ የሚለው ወይም ተከታይ የሚል ነገር ከሌለ እዛ ቦታ ላይ ሲጠቀስ ፈልሙራዱ ቢሃ አትባዑ ዐላ ዲኒ በዲን ላይ የተከተለ በአጠቃላይ ምን ይባላል? የዚህ ጊዜ አል ይባላል። አድኺሉ አለ ፊርዓውነ አሸድ አልዓዛብ የተፈለገው ምንድነው? አትባዕ ፊርዓውን ልክ እንደዚህ ማለት ነው። وعلى هذا فأنت تقول ስለዚህም አንተ ትላለህ ምን اللهم صل على محمد وعلى آل محمد ማለት وعلى أتباع محمد ማለት ማንን ጨምሮ ማለት ነው? ራስህንም ጨምሮ ሁሉም ነብዩን የተከተለ በአጠቃላይ ገባ፣ ሰለዋት በሱ ላይ ወረደ ማለት ነው። اللهم صل ጌታዬ ሆይ ሰላትን አውርድ على محمد وعلى كل من تبعه على دينه በዲናቸው ላይ ነብዩን የተከተለ በነብዩ ዲን ላይ በእሳቸው ዲን ላይ ነብዩን የተከተለን በአጠቃላይ ሰላት አወርድበት እንደማለት ነው። እዚህ ጋር لأنه لم يذكر في هذه الجملة إلا الآل فقط آل የሚለው ብቻ አይደል የመጣው እዚህ ላይ ጁምላ ማለት አረፍተ ነገር እዚች አረፍተ ነገር ውስጥ የመጣው اللهم صل على محمد وعلى آل محمد ነው። أتباع የሚል እዚህ ጋር የለም አይደል? ሰለዋቱ ላይ የለም። ስለዚህም ምን ይሆናል እዚህ ጋር ተፍሲሩ آል የሚለው በዲን ላይ የተከተሉ ነብዩን عليه الصلاة والسلام በዲን የተከተሉ በአጠቃላይ ብለን እንፈስረዋለን። استحضر በልቦና አምጣ هذا المعنى ይህንን ማዕና ነው ልብህ ላይ ልታመጣ የሚገባው። اللهم صل على محمد وعلى آل محمد ስትል እንዲህ ሰፋ አድርገህ ማዕናውን አምጣው ነው። إذن ስለዚህም አንተ صليت على نفسك في هذه الجملة ደገሙት እንደ ሼኽየው በዚህች ጁምላ ራስህም ላይ ሰላዋት አወረድክ لأنك من أتباعه على دينه ስለሆንክ ማለት ነው። ባይሆን اللهم صل علي አይባልም ለብቻው አንድ ሰው اللهم صل وسلم علي ብሎ የአላህ ሰላትና ሰላም በእኔ ላይ አውርድ ብሎ ራሱ ላይ ሰለዋት ማድረግ ይሄ የለም። ወይም ደግሞ የሆነን ሰው ነጥሎ ሰለዋት ማድረግ የለም በተበዕ ካልሆነ። በተበዕ አንዳንዴ ግን ችግር የለውም ይላሉ። በተበዕ ካልሆነ በተበዕ ሲሆን ችግር የለውም። ለምሳሌ اللهم صل على محمد وعلى آل محمد وأصحابه والتابعين لهم بإحسان اللهم صل على محمد وعلى أبي بكر وعمر كما እያስከተል ከነብዩ እያስከተል በተበዕ وعلى የሆነ ሙሐመድ ከማል የሚባለው ወይ ሙሐመድ በሺር ቢኖር وعلى ሙሐመድ በሺር ማለት ትችላለህ ከፈለክ አንድ የምትወደው ሰው ካለ ማለት አስከትለኸው ይቻላል። ግን ሳታስከትለው اللهم صل على ዘይድ ብትል ይሄ አይሆንም። ብቻውን ነጥለኸው አይሆንም። ከስንት አንዴ ካልሆነ በስተቀር ከስንት አንዴ ከሆነ ችግር የለውም። ከስንት አንዴ ሺዓር ተደርጎ ከተያዘ ይሄ የሙብተዲዕነት ምልክት ነው ይላሉ። ማ ሺዓር አድርጎ እንደያዘው ራፊዳዎቹ ዓሊ عليه الصلاة والسلام አይደለም የሚሉት እነሱ ሺዓር ተደርጎ ተያዘ የሆነ መገለጫ ስም ባነሱ ቁጥር عليه الصلاة والسلام ይላሉ። ይሄ ኢብቲዳዓቸውን ነው የሚያሳየው ፈጠራ ነው ማለት። كما صليت على إبراهيم وعلى آل إبراهيم ትላለህ። ኢብራሂም صلى الله عليه وسلم እሺ وصلى على آله ያው ኢብራሂምን صلى الله عليه አልክ፣ አላህ ሰላትን በሱ ላይ አውርድ። وصلى على آله ምን አልክ? كما صليت على إبراهيم አይደል? ኢብራሂምን صلى الله عليه እንበል ኸበር እናድርገው እንዴ አላህ ሰላት በሱ ላይ አውርዷል ነው። وصلى على آله በቤተሰቡም ላይ አላህ ሰላትን አውርዷል። ስለዚህም فتسأل الله አላህን ትጠይቀዋለህ أن يصلي على محمد በሙሐመድ ላይ ሰላት እንዲያወርድ وآله በነቢዩ አሎችም ላይ አትባዖችም ላይ كما صلى ስላወረደ على إبراهيم በኢብራሂም ላይ وعلى آل إبراهيم በኢብራሂምም ተከታዮች ላይ በኢብራሂምና በኢብራሂም ተከታዮች ላይ ስላወረደ በሙሐመድም እና በሙሐመድ ተከታዮች ላይ እንዲያወርድ ትጠይቀዋለህ። والكاف هنا بمعنى التعليل እዚህ ጋር ካፍ بمعنى التعليل ነው፣ ምክንያትን ነው የሚገልጸው። ስለዚህ ነው ምን ያልኩት ስላወረደ ተባላላ በኢብራሂምና በኢብራሂም ተከታዮች ላይ አላህ ሰላትን ስላወረደ በማን ላይ እንዲያወርድ እንዳወረደ ብንል ለምንድን ነው ችግሩ? እንዳወረደ ሲባል ሁሉ ጊዜ ሙሸበህ ቢሂ ከፍ ያለ ነው። ይሄ ደግሞ አሁን ልናመሳስለው የፈለግነው ዝቅ ቢል ነው ማለት ነው። ያ አላህ ሰሐቦቹን እንደመራኸው ምራን ሲባል እኛ ከሰሐቦቹ በላይ ነን ማለት ነው። እንደውም ቃላችን የሚያስይዘው ምንድነው? እኛ ከሰሐቦቹ በታች ብንሆን ነው። ምን እያልን ያለ ነው? እነሱን እንደመራኸው እነሱን እንዳስተካከልከው አስተካክለን ምንድነው። አሁን ታዲያ ኢብራሂምን ነብዩ ሰለላሁ ዐለይሂ ወሰለም ነው የሚበልጡት አይደለም? ስለዚህ اللهم صل على محمد وعلى آل محمد كما صليت على إبراهيم ብለን ስንል እሱ ልክ በደረጃ እንደበለጣቸውና እሱ ላይ ሶላዋት እንዳወረድከው ሁላ በእሳቸውም ላይ ብታደርግ ብለን እየጠየቅን ነው የሚመስለው። ስለዚህ ምችን ካፍ ምናልባት ተዕሊል ነው እንጂ የተፈለገው ተሽቢህ አይደለም። ከዚህ ያሉ ተሽቢህ አይደለም የተፈለገባት ከዚች ካፍ ተዕሊል ነው። ተዕሊል የተፈለገ ጊዜ ደግሞ ምንድነው የምንለው? በሙሐመድና በሙሐመድ ተከታዮች ላይ ሰላት አውርድ በኢብራሂምና በኢብራሂም ተከታዮች ላይ ስላወረድክ፣ ምክንያቱም ስላወረድክ በእነዚህም ላይ አውርድ። የፈለግነው ምንድነው ማለት ነው? ስላወረድክ ተዕሊል ነው እንጂ የፈለግነው ተሽቢህ አይደለም። والمعنى كما أنك تفضلت بالصلاة على إبراهيم وآله فتفضل بالصلاة على محمد وآله። እዛኛው ላይ ሰላዋት አድርገሃል በኢብራሂምና በማን ላይ? በኢብራሂም ተከታዮች ላይ። ስለዚህም በሙሐመድና በሙሐመድ ቤተሰቦችም ላይ ምን አድርግ ነው? ሰላትን አድርገን። فهو من باب التوسل ነው፣ ከተወሱል አንጻር ነው። بأفعال الله على نظيرها በአላህ ስብሓነሁ ወተዓላ አፍዓሎች የሰራው የሆነ የአላህ ፊዕልን አንስተህ በቢጤው ላይ አላህ ደግሞ እንዲሰራው ምን ታደርጋለህ? ማለት ተወሱል ከዚህ አንጻር ነው የተጠቀሰው። አላህ እኮ በአፍዓሉም ተወሱል ይደረጋል። ለምሳሌ ምን ትላለህ? ያ አላህ ለሰሃቦቹ እንዳዘንከው ለእኛም እዘንልን። እንዳዘንከው የአላህ ስብሓነሁ ወተዓላ ለሰሃቦቹ ያዘነው ተግባር አለው አይደል? ፊዕል አለው፣ ያዘነበት ፊዕል አለ። አዘነ። አሁን እኮ ይሄ ተግባር አዘነ፣ እነሱን አዘነላቸው። ይሄንን ተግባር በዚህ ተግባሩ ተወሱል አደረክበት። ምን ቢያደርግ መልሶ ይሄንኑ እንዲፈጽም ማለት ነው። ይሄ እንደዚህ ያለው እንግዲህ ብዙ አለ ቁርአን ላይ ያ ሚን ባቢ ተወሱል ነው የሚጠቀሰው። ኢነከ ሐሚዱን መጂድ፣ ኢነከ አንተ ነህና ሐሚድ ምስጉን የሆንክ ማህሙድ ማለት ነው የተመሰገንክ። ሐሚድ ማለት ማህሙድ የተመሰገንክ ወይም ወቢማዕና ሐሚድም ማለት ሐሚድ ማለት ደግሞ አመስጋኝ። ምስጉንና አመስጋኝ ይለያያል። ምስጉን ካል ምስጋና ለሱ የሆነ ማለት ነው። ሐሚድ ከተባለ ምስጋና የሚያደርስ አመስጋኝ ነው። ሐሚድ አመስጋኝ፣ ማህሙድስ ምስጉን። ስለዚህ ሐሚድና ማህሙድ ተብሎ ስም ቢወጣ ራሱ ሁለቱም ማነው ይለያያል ማለት ነው። ገባን? ማህሙድ የሚለው ምንድነው? ምስጉን። ሐሚድ አመስጋኝ፣ አመስጋኝ። ይሄ አሁን ሐሚድ የሚለው ለሁለቱም ይተረጎማል። ሐሚድ የሚለው ቢማዕና ሐሚድ ሊመጣ ይችላል፣ ቢማዕና ማህሙድ ሊመጣ ይችላል። እዚህ ጋር በማ ማዕና ነው የመጣው ከተባለ በሁለቱም ማዕና። ለምን አላህ Subhanahu Wa Ta'ala ምስጉንም ነው አመስጋኝም ነው እንላለን። ሊአነሁ ይላችኋል እኮ አላሙ ላሙ ተዕሊል ሊአነሁ ዐዘ ወጀል አላህ ነውና የሕመዱ ያመሰግናልና መን የስተሒቁ ልሐምደ ሚን አልኸልቅ ከኸልቁ ሊያመሰግኑት የተገባን አላህ አመስጋኝ እኮ ነው። አላህ አመስጋኝ ነው። ስለዚህ እዚህ ጊዜ ምን እንበለው? አላህ ሐሚድ አይደል እንዴ? فهو يثني على النبيين والصالحين እሱ አላህ ሰናእ ያደርጋል ያወድሳል በነብዮች ላይ በሷሊሖች ላይ። ስለዚህ አላህ ምንድነው ማለት ነው? ሐሚድ ነው። እነሱ ደግሞ ሳሊሖቹ ነቢያቶቹ ጥሩ ጥሩ ሰዎች አላህን የሚያመልኩ ሙስሊሞች ሙወሒዶች አላህን Subhanahu Wa Ta'ala ሲያመሰግኑት ደግሞ የዚህ ጊዜ ሐሚድ ስንል ምን ማለታችን ነው? ማህሙድ የሚመሰገንም ነው፣ ቅድም ደግሞ ባልነው አመስጋኝም ነው ማለት ነው። ይኸውላችሁ መጂድ የሚለው አማ መጂድ ፈሁወ ሚን አልመጅድ የተወሰደ ነው። መጂድ ማለት አዞማ ነው፣ ትልቅነት ነው። መጂድ ማለት የላቀ የተለቀ ማለት ነው። ወተማሙል ሙልክ የንግስና መሙላት መጅድ ይባላል። فحينئذ إذا قلت إنك حميد مجيد ስትል أثنيت على الله عز وجل الله ላይ አወደስ بأنه حميد እሱ ሐሚድ በመሆኑ وبأنه مجيد መጂድ በመሆኑ። ሐሚድ ሲባል حامد لمن يستحق الحمد ማለት ነው።
ሐሚዱን ሐሚድ ነው። ሐሚድ ማለት አመስጋኝ ነው፣ ምስጋና ለሚገባው። መሕሙድ ነው፣ ምስጉን ነው። ሊከማሊ ሲፋቲ የእሱ ባህሪያት ሙሉ ስለሆኑ። አላህ እኮ ምስጋና የሚገባው ይህ ሐምድ የሚባለው ነገር ከሚተገበርበት አንጻር ጠባብ ነው፣ ከሚያስይዘው አንጻር ሰፊ ነው። ሐምድን ከሚያመጣው አንጻር። ሹክር የሚባለው ደግሞ ከሚተገበርበት አንጻር ሰፊ ነው፣ ከሚያስይዘው አንጻር ጠባብ ነው። ሹክርን የሚያስይዘው መሰጠት ነው። የተሰጠ ጊዜ ነው ምን የሚባለው ሹክር ለአላህ አድርግ የሚባለው። ሹክርና ሐምድ ይለያያል እኮ፣ የተወሰነ ልዩነት አለ። ሹክር የሚባለው የተሰጠው ጊዜ ነው። ስለዚህ ከአመጣጡ ላይ ጠባብ ነው። አመጣጡ ምን ስለሆነ? መሰጠት ብቻ ስለሆነ የሹክር አመጣጥ መሰጠት ብቻ ነው። የሹክር አተገባበሩ ላይ ግን ሰፊ ነው። ሹክር በምላስ አለ፣ በቀልብ አለ፣ በአካላት አለ ሹክር። ሐምድ ግን በምን ላይ ብቻ ነው ያለው? ምላስ ላይ ብቻ ነው ሐምድ ያለው። ምላስ ላይ ብቻ ሐምድ ያለው በምላስ ላይ ነው። ስለዚህ ነው ከትግበራው አንጻር ሐምድ ጠባብ ነው ይባላል። ከትግበራው አንጻር። ከላይ ከአመጣጡ አንጻር ግን ሰፊ ነው። አመጣጡ አንጻር ሰፊ ነው ስንል መሰጠት ብቻ አይደለም አላህን እንድንሐምደው የሚያደርገው መሰጠት ብቻ ሳይሆን የሱ የሲፋው ሙሉነት የአላህ Subhanahu Wa Ta'ala ስሞች ያማሩ መሆናቸው ሲፋቶቹ ካሚል መሆናቸው አላህን ያስመሰግኑታል፣ ራሱ ያስሐምዱታል። ገባ? ስለዚህም ነው አላህ Subhanahu Wa Ta'ala ባይሰጥም ምን ይባላል? አልሐምዱሊላህ ይባላል። አልሐምዱሊላህ ይባላል። ሹክር የሚባለውስ እሱ በሰጠው ነገር ላይ ነው። በሰጠው ነገር ላይ አሁን አንድ ነገር አላህ አድርጎልን ከዛ በኋላ በሰጠው በሆነ ኒዕማ ላይ የምናደርገው የሆነ ምስጋና ምን ይባላል? ሹክር ይባላል። እሱ ሹክር አወጣጡ ብዙ ነው ማለት ነው። በተግባሮች አለ፣ በአካላት ላይ እንዲሁም ደግሞ በምላስ አለ፣ እንደገና ደግሞ በቀልብ አለ። ሹክር። ሐምድ ግን ያለው በምላስ ነው። አንድ ብቻ ነው ማለት ነው። መገለጫው ሐምድ አንድ ብቻ ነው። አመጣጡስ ብዙ ነው። አላህ Subhanahu Wa Ta'ala የሚመሰገነው ሐምድ ላይ በጣም በብዙ በሆነ ነገር ሰበብ ነው ማለት ነው። የዛስ የሹክሩስ ሰበብ ምንድነው? ኒዕማ ብቻ ነው። ከሰበቡ አንፃር እዛ ጋር ያኛው የተገደበ ነው፣ ጠባብ ነው ይባላል። በዛኛው በኩል ደግሞ ሰፊ ነው። ይሄ እንግዲህ እዛ አቂዳው ኪታብም ላይ ተናግሬው ነበር፣ እንደው ደግማችሁ እንድትይዙት ነው። መሕሙድ ሊከማሊ ሲፋቲህ ነው። መጂድ ደግሞ ሊከማሊ ዐዘመቲሂ ትልቅነቱ የሞላ ስለሆነ አልመጂድ ይባላል። አላህ መጂድ ነው። መጂድ ማለት ምን አልን? የሱ ስልጣኑ ሙሉ የሆነ ትልቅ የሆነ ማለት። ሐሚድ ማለት ደግሞ አመስጋኝና ምስጉን ማለት። ባሪክ አላ ሙሐመድ የሚለውን እንየው። እቺ ነች በቃ። አንዚል البركة على محمد ማለት ነው። ባሪክ አላ ሙሐመድ ማለት ወዐላ ሸሪዓቲሂ በሙሐመድና በሸሪዓቸው ላይ በረካን አውርድ ማለት ነው። لأن البركة في شريعته بركة في عليه الصلاة والسلام በሸሪዓቸው ላይ በረካ ማድረግ በእሳቸው ላይ በረካ እንደማድረግ ነው። ስለዚህም اللهم بارك ወይም وبارك على محمد ብለን ስንል አላህ ሆይ በረካን አድርግ በሙሐመድ ላይ ሲባል በዛታቸው ላይ ብቻ አይደለም ማለት ነው። በምናቸውም ላይ ነው፣ በሸሪዓቸውም ላይ ሸሪዓቸው ላይ አላህ በረካ እንዲያደርግ ማለት እንዲጠቅም። ወዐላ አሊ ሙሐመድ የሚለው አሳልፈናል። ነቁሉ ፊሃ ማ ቁልና ፊ አሊ ሙሐመድ አልኡላ የመጀመሪያው አሊ ሙሐመድ አልፋለች አይደል? እሷን መሞጠል ነው። ወነቁሉ ፊ ከማ ባረክተ ከማ ቁልና ከማ ሰለይተ ከማ ሰለይተ ላይ እንዳልነው ቢጤ ካፉ ለምንድን ነው እንላለን? ለተዕሊል ነው፣ ለተሽቢህ አይደለም። በረካን እንዳደረግከው ሁላ እቺ በረካ የምትለው ከዚህ በፊት አይተናታል። ሁሉ ነገር አልፏል ማለት ነው። አንደኛ ነገር መብዛቱ ነው። ሁለተኛ ደግሞ መዘግየቱ መቆየቱ። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.